ይሰማል ወገኖቼ? እስቲ እንደምሰማችሁ አሳውቁኝ። ይሰማል ብዬ ተስፋ አደርጋለሁ። እስቲ ይህን share አድርጉና እንወያይበት። በሰፊው ነገ እንመለሳለን። ዛሬ ግን የተሰማኝን አካፍዬ እናንተንም ለመስማት ነው። ነገ በደንብ እናወራለን በዚህ ነገር ዙሪያ። ይሰማል ድምፄ? እንደምሰማችሁ አሳውቁኝ። መቼም እብዶች እብዶች የበዙበት ዓለም ላይ እየኖር አዲስ አበባ ብዙ እብዶችን ተሸክማለች ዘንድሮ። ይሄኛው ሰውዬ I think ወይ አብዷል ወይ አውቆ አብዷል፣ ወይ የምር አብዷል ወይ አውቆ አብዷል። ስንት ወር አለፈው አንዴ እብደቱን ከለቀቀበት ጊዜ? ምን ያህል ጊዜ ሆነው? ምን ያህል ጊዜ ሆነው ካበድ አንዴ አብዶ እንደዚህ ኤርትራን ደካማ ሀገር እናደርጋታለን፣ ከድክመቷ የተነሳ ፖሊስና መከላከያ ዱላ የሚይዝ ሀገር እናደርጋታለን። መደረግ ያለበት እንደዛ ነው። በቃ የደከመች፣ የደቀቀች፣ የተዋረደች ኤርትራን ነው maintain ማድረግ ያለብን። አንዳንድ ሰው ኧረ ታምራት ነገር። እስቲ አንድ አጭር እንትን ላሰማችሁና ከዛ ተቆርጦ የመጣው ነው። ሙሉን ለመስማት ያደረኩት ጥረት አልተሳካም፣ አልለቀቁም መሰለኝ። እስቲ እችን አጭር ነገር እንስማና የራሴን ምልከታ አሳልፌ ከዛ የእናንተን እንሰማለን። እስቲ እብዱ አንዴ ጀምር እስቲ።
የአገሪቷ ህልውናና የኢሳያስ ህልውና ተቀራራቢ ስለሆነ የኤርትራን መሞት ያፋጥናል። Like መቀበር፣ actually the country is dead፣ ግን መቀበሯን ያፋጥናል።
ደግማችሁ ስሙት እስቲ ምን እንደሚል።
የአገሪቷ ህልውናና የኢሳያስ ህልውና ተቀራራቢ ስለሆነ የኤርትራን መሞት ያፋጥናል። Like መቀበር፣ actually the country is dead፣ ግን መቀበሯን ያፋጥናል።
የመጀመሪያ ኤርትራ ሞታለች ወይ ነው። ሞታለች መቀበሯን ያፋጥናል ነው። ይሄ የህወሓት ምኞት፣ ኤርትራ ሞታለች፣ ፕሬዝዳንት ኢሳያስ ሞቷል ስትሉ የነበራችሁትን ወደ ኤርትራ አሻገራችሁ፣ አሁን ደግሞ ወደ ሀገር አሻገራችሁ። እነዚህ ሰዎች ህወሓቶች ጥላቻቸው ከመንግስት ጋር ብቻ አይደለም፣ ከኤርትራ ህዝብ ጋርም ነው ማለት ነው። ከኤርትራ ህዝብ ጋር የፕሬዝዳንቱን ሞት ተመኝታችሁ ስታበቁ፣ አሁን ደግሞ ሀገሪቷ ሞታለች። በፈጠራችኋት ዓለም ፕሬዝዳንቱን ስትገሉ፣ አገርን ስትገሉ፣ ዱላ ስታስይዙ፣ አንዳንድ ኤርሚያስ አልኩኝ፣ ያው ነው፣ ያው አንድ ናቸው። ታምራት ነገር፣ አንድ ሰው እብደቱ የሚታወቀው የማይሆን ነገር ሲናገር ነው። በ real world ላይ የሌለው፣ ለምሳሌ አሁን እያየሁ እኮ ነው፣ አሁን እዩት፣ እዩት፣ ባዶ ቦታ እዩት፣ እዩ ካለ ያ ሰው አብዷል። የአእምሮው ትክክል አይደለም። እኛ ማናየውን ነገር እሱ በራሱ ዓለም ያያል። ካልሆነ ምን አጭሶ እንደመጣ እዩት ከንፈሩ። የእኛ ሀገር ጋዜጠኞች ምንድን ነው እየሆኑ ያሉት? ምን እየሳባችሁ ነው ወደ ሚዲያ የምትመጡት? ምን እየቃማችሁ ነው ወደ ሚዲያ የምትመጡት? እንዴ አንዳንዴ ትንሽ ቀነስ ያለ ነገር፣ ለምሳሌ ስጃራ አጭሰህ ወይ ቅመህ ብትመጣ መርቅነህ ትንሽ ነው የምትጨምረው። የማይሆን ነገር ጥማችሁ ትመጡና የሌለ ዓለም ይታያችኋል። ኤርትራ ስትደመሰስ ትታያለች ለእናንተ። ፕሬዝዳንት ኢሳያስ ሲሞት ሲቀበር ዶክተር አብይ መልኩን ቀይሮ አምባገነን ሆኖ በቃ ኤርትራ ደክማ በቃ ውልቅልቋ ወጥቶ በእናንተ ይታያችኋል። ከዛ ሄዶ አሰብንም ምጽዋንም አስመራንም ለምን አላልክም? ከዛ ህዝቡ ብትን ይልላችኋል። በቃ ምግብ አጥተው የኤርትራ ህዝብ ተንበርክኮ ስለምን ይታያችኋል። የኢትዮጵያ ህዝቦች፣ የኤርትራ የኢትዮጵያ መንግስት ሆይ ምናምን ብሎ ስለምን ይታያችኋል። My goodness፣ እነዚህ ሰዎች ሰውም አይደለም እኮ። እንደዛ እውን እንኳን ቢሆን እብድ ያልሆነ ሰው፣ አንደኛው እብድና እኛ የምንለየው አንዱ እብዶች ያሰቡትን ሁሉ ያወራሉ። ጤናማ ከሆንን ደግሞ ያሰብነውን ሁሉ አናወራም። ለምን? እናፍራለን። ለምሳሌ እንደው በገደለን በሞተልኝ የምንለውን ሰው አንልም ደፍረን። ለምን? እብድ አይደለንማ። በራሳችን ውስጥ የሚመላለሰውን ነገር ሁሉ ማውጣት ከጀመርን ማለት ነው፣ በሚዲያም ይሁን በአደባባይ መናገር ከጀመር እብድ ነን ማለት ነው። እብድን accommodate የሚያደርግ ሚዲያ ነው የሚገርመኝ። እብዶችን accommodate የሚያደርግ የኢትዮጵያ መንግስት ነው የሚገርመኝ። እኔ ነፃነትና ብልግና ካልተለየ አላቅም። እኔ ዴሞክራሲና ድድብና ካልተለየ እኔ አላቅም። በኢትዮጵያ ስም ሌሎችን ሲያዋርድ ዝም መባሉ እኔ አይታየኝም። በአሁኑ ሰዓት ኤርትራ ቁጭ ብሎ ኢትዮጵያን ህዝብና መንግስት እንደ ልቡ የሚዘልፍ ጋዜጠኛ ላይ፣ ኢትዮጵያ ውስጥ ቁጭ ብለው ግን እንደ ልባቸው ያለ ማስረጃ ህገወጥ የሆነ ነገር፣ ወንጀል የሆነውን ነገር በወንድሞቻችን ላይ ሲናገሩ ዝም የሚል መንግስት አይገባኝም። ምንም እንኳን የዶክተር አብይ ደጋፊ ቢሆንም ዶክተር አብይ ይሄን tolerate ሊያደርግ አይገባም። ገደብ የለሽ ነውር የለሽ ነገር ሊኖር አይገባም። ነፃነት ነፃ ሜዳ ብቻ ማለት አይደለም። ህጎች ወጥተው ያን ህጎችን ጠብቆ መጫወት ነው። ካልሆነ ብልግና ነው የሚሆነው። ሰው ለምናገረው ነገር accountable የማይሆን ከሆነ ነፃነቱን መጠቀም ያለበት ከፈለገ በኢትዮጵያ ውስጥ ነው። በሌላ ሰው ሀገር ጣልቃ እየገባ ግንኙነትን ሊያሻክር የሚችል ምንም እንኳ ሰው ነው ብለው ቦታ ሰጥተው ባያዳምጡትም፣ ነገር ግን ነውር ነው የሚሆነው ነገር። እኔ አፍራለሁ በሱ። እሸም ለምን የምሸማቀቀው ነኝ? እሱ ተናገረ በተባለ ቁጥር ሞቷል፣ ኤርትራ ሞታለች፣ አሁን መቀበር ነው የሚቀረው። የ illusion ጥግ። እሺ ቀጥል እስቲ።
አሁን የኢትዮጵያ መንግስት ምን ማድረግ ነው ያለበት? በተለይ ጠቅላይ ሚኒስትር አብይ ምን ማድረግ ነው ያለበት? ይህን የኤርትራ ሞት ለማፋጠንና ከኤርትራ ሞት የሚገኘውን ትርፍ ለመጠቀም ማለት ነው።
ጠቅላይ ፕሬዝዳንት ኢሳያስ ከሞቱ አይደለም ያለው። የሚገርመው ደግሞ ኤርትራ ከሞተች ከኤርትራ ሞት መጠቀም፣ ከሞት ምን አይነት ህሊና ብኖር ነው ከሞት መጠቀም የምታስበው? በአንተ ላይ እንዲደረግ የማትፈልገውን ነገር በሰው ላይ ለምንድን ነው የምታደርገው? ሃይማኖት ክር አለው እንዴ? ክር አለው የሰውዬ? እስቲ ፎቶ በደንብ እዩ። ክር አለው፣ ሃይማኖት አለው። በራስህና በሀገሪ ላይ እንዲደረግ የማትፈልገውን ነገር በሌላ ላይ ለምንድን ነው የምታደርገው? ኢትዮጵያ ከሞት ነው እንደምትጠቀመው። ከኤርትራውያን ሞት ነው ኢትዮጵያ የምትጠቀመው። ከሶማሊያን ሞት ነው ኢትዮጵያ የምትጠቀመው። እንደዛ አይነት በሙታን የምትጠቀም ኢትዮጵያ እኔ አፈር ድሜ ትብላ እሷ ኢትዮጵያ። የእናንተ ሰው በሰው ሞት በሀገር ሞት የምትጠቀም ኢትዮጵያ የለችምም፣ አትመጣም፣ ወደፊት አትመጣም። አምባገነኗ ኢትዮጵያ አትመጣም። ለጨፍላቂዎች አንድ ሁለት ሶስት ብዬ መንገር እችላለሁ። ይሄ የነስክንድር መንደር ነው የሚወራው። የነ ታምራት መንደር፣ የነ ሀብታሙ መንደር ምን ያህል ቆሻሻ እንደሆነ፣ መጠቀም የሚፈልጉት በሞት እንደሆነ፣ በአብሮነት መኖር የማይችል ድኩማን እንደሆነ፣ ዘርፈው እንጂ ሰርተው መኖር እንደማይችል፣ ተገዳድለው እንጂ ተስማምተው መኖር እንደማይቻላቸው ያሳዩ ናቸው። ከዚህ በላይ ቆሻሻ የሚሸት ነገር ነው ያላይ። በዚህ በ21ኛው ዘመን መገዳደል ቀርቶ መተባበር፣ መገፋፋት ቀርቶ መተቃቀፍ፣ ዓለም አንድ በሆነችበት ዘመን፣ በኮሮና ዘመን ቻይና አንድ ከተማ ላይ የመጣ ነገር እኛን በሚያጠቃበት ዘመን ያለ ጊዜያቸው የቆዩ፣ በባከነ ሰዓት የቆዩ ጨፍላቂዎች፣ ፍቅር ሰላም የማይሰጣቸው፣ የሀገራት አንድነት ሰላም የማይሰጣቸው፣ ደም የጠማቸው፣ ታሪካቸው ከደም ጋር የተጨማለቀ፣ ንግስናቸው ከደም ጋር፣ ከመግደል ጋር፣ ከማፈን ጋር። እኔ ከኤርትራውያን ሞት የምንጠቀም ምንም ነገር ሊኖር አይችልም። ካለም ሰው አይደለንም። ኤርትራውያን ሞቶ የሚመጣው አሰብ ገደል ይግባ። ሺህ ዘመን ኢትዮጵያ ስር ነበረ፣ ምንም አልጠቀመንም። ሀገርን መሬትንና ውሃን የሚያስቀድም፣ ሰውነትን የማያስቀድም ሰው በዚህ ክፍለ ዘመን መኖሩ የሚገርም ነው። በጣም ሰላም ሲወድ የሚቆረቁረው ሰው መኖሩ በጣም ነው የሚገርመው። ደግሞ በጋዜጠኛ ስም በሚዲያ መጥቶ ሲያወሩ በጣም ነው የሚቀፈው። በጣም ነው የሚቀፈው። ጆሮአችንን እንዴት እናደርግ? መስማት ጆሮአችንን አስገድዳችሁ ደፈራችሁ በቆሻሻ። በእናንተ ቆሻሻ ጆሮአችን ተደፈረ። ቆሻሻን ነገር መስማት የማይገባን ጆሮ ተደፈረ። ገደብ የለም። መከላከል አልቻልንም። መንግስት ሊከላከልልን አልቻለም። በትብብር ዘመን እኔ ትላንትና ያወራሁት ኢትዮጵያ አይደለም መገዳደል፣ መፎካከር የለብንም። መፎካከር የለብንም። አይደለም መገዳደል ነው የምላችሁ። ያለን አማራጭ መፎካከር ከሆነ ወደ ጦርነት የወሰደው አይደለ? መፎካከር ሳይሆን መተባበር ነው። አሰብን ትፈልጋለህ፣ መጠቀም ትፈልጋለህ፣ ተባበር፣ አክብር። ወደብ የለንም፣ ተቀበል። ይሄንን አንበርክከን የምናመጣው ወደብም የለንም፣ አይኖረንም። በጉልበት ቢሆን ኖሮ ኢትዮጵያና ኤርትራውያን መለያየት አልነበረባቸው። አባትህ የተደፉበት ጦርነት ያለ መከላከል ነበር አይደለ? አልሆነም። ሰው የመጀመሪያው settle አድርግ። አይቻልም፣ አይሆንም። ኤርትራውያን የማይንበረከኩ፣ ነፃነታቸውን የሚፈልጉ፣ በደማቸው ነፃነታቸውን ያመጡ እጅግ ኩሩ ጎረቤት ሀገር ናቸው። በልመና አይደለም ሀገር የወሰዱት፣ ባንዲራቸው በደማቸው ነው። የመጀመሪያ ይሄን ትቀበልና ጎረቤት ሉዓላዊት ሀገር ጎረቤት ኤርትራ ትባላለች። እኛ የሌለን ወደብ እነሱ አላቸው። ወደብ ያምርሃል፣ ተባበር፣ ታገኛለህ። ጠቅመህ ትጠቀማለህ። ታስፈራራለህ፣ መልሰህ ራስን አስፈራራ። እንኳን በአንተ ቱልቱላ በወያኔ 20 ዓመት ማዕቀብና ጦርነት ሲንበረከኩ አላየንም። የበለጠ እንደ ብረት ሲጠነክሩ ነው ያየነው። ከጎረቤቶች ጋር አታባሉን፣ ወደ ጦርነት ለመመለስ አትልፉ። እንሰራለን ለሰላም ቀንና ማታ። ዶክተር አብይ ተወዳጅነትን ተጠቅሞ እንዲገላቸው አይደለም የምንመክረው። ሊገላቸው who is በምን አቅሙ ነው የሚገላቸው? በምን መሳሪያው የሚገላቸው? ከመለስ በላይ ጠንካራ ነው እንደ ዶክተር አብይ? ከመለስ በላይ የጠነከረች ሀገር ነው እንደያዘው? በራሳችን ለመቀጠልና ላለመቀጠል ጥያቄ ውስጥ ባለንበት አይ ነው ውጥረት ከዛም ከዚህም እንዲመጣ ነው። ኢትዮጵያ ውስጥ ያለው ውጥረት ጨመር ስል መጣቸው። አሁን በምርጫ ምክንያት ሁሉም ከየጓዳ እየወጣ ህገ መንግስት ህገ መንግስት ማለት ሲጀምር ተነቃቃ፣ ሰውነታችሁ ተፍታታ። ጸጥ ብላችሁ ነበረ። ወያኔዎች ጸጥ ብላችሁ ነበር። ሰሞኑን መንግስት ከዚህ በኋላ የለም ሲባል እንትናችሁ ተፍታታ፣ ሀገር ልትፈርስ ነው ሲባል ተፍታታ። አይሆንም። ዶክተር አብይ ለስላሳ እንጂ ሀገር ስታፈርሱ ዝም ብሎ የሚያይ አይደለም። ስትራቴጂያችሁ ሀገር ውስጥ መበጥበጥ፣ እዛ ደግሞ ከኤርትራ ጋር መበጥበጥ፣ በቃ ታውቋቸዋል፣ ታውቋቸዋል። በኤርትራ በኩል ኢትዮጵያን መጉዳት እንደማትችሉ። ስለዚህ ጥርጣሬ መዝራት አይሆንም። አንተ ያልከውን ሙሉ በሙሉ የኢትዮጵያ መንግስት ሊተገብር ብል ውርደቱን ቀምሶ ነው የሚመለሰው።
እኔ ሀገሬ እንድትዋረድ አልፈልግም፣ አልፈልግም። የተሞከረን የወደቀን መንገድ መልሰን እንድንጓዝ የምትፈልጉ የደም ሱሰኞች ናችሁ። በጣም የደም ሱሰኞች፣ የሰላም ጸር። እንዴት ሰው ሰላም እንደዚህ ይቀፋ? ሰው እንዴት ሰላሙን ይነሳል? ሰው ሰላም ሲሆን ሰላሙ የሚረበሽ ከሆነ፣ መረጋጋት ሲሆን መረጋጋት የሚያጣ ከሆነ በጣም ችግር ነው ያ ሰው። ለህወሓት ስልጣን ተብሎ ሌላ ሌላ ደም መፋሰስ ይመኛል እንደ ሰው? As if ኤርትራን እየተንከባከብን እንዳኖራት እንዳትሞቱ እችን ጉረሱ እችን እንኳን ኢትዮጵያ ሌሎች እኮ ሀያላን ማዕቀብ ጥሎ ምንም አልሆኑም። እንዳንተ ወራዶች መሰሉ እንዴ? I'm glad በተወሰነ መልኩ ኢትዮጵያ ኤርትራውያን በማወቄ እንዴት አይነት I mean dignity ኢትዮጵያዊ dignity እነሱ ውስጥ ነው ማለት ስለ ኢትዮጵያ የነገራችሁን ታሪክ ያለው እነሱ ጋር ነው። እኛ ጋማ ተበላሽቷል እኮ፣ እንደናንተ አይነት እንግዲህ ልጆች በዝተው እኛ ጋማ ተበላሽቷል እኮ። Hello፣ ይሰማል? ይሰማል? እኛ ጋር ተበላሽቷል፣ ተበላሽቷል። እኛ ጋር ይሰማል። አሁን እስቲ ላሰማ ትንሽ ስሜታዊ ሆንኩ።
ይሄ ነው የሚያሳስበኝ። ካወቁበት መጀመሪያ በኤርትራ ውስጥ በጣም ተቀባይነት ስላላቸው ጠቅላይ ሚኒስትር አብይ፣ ሁለተኛ የሚፈጠረው ቀውስ ኤርትራ ውስጥ ብቻ ሳይሆን የኤርትራ አለቆች በሆኑት እስካሁን በሳውዲ አረቢያ፣ በአረብ ኤሜሬትስ ምናምን ተቀባይነት ስላላቸው ጠቅላይ ሚኒስትር አብይ አንድ ሊያደርጉ የሚችሉት ነገር፣ ቀድመው ሊያደርጉ የሚችሉት ነገር ምንድን ነው? ዜናው ይፋ እንደሆነ ወይም ከዛ በፊት አገሪቷ ውስጥ የሚፈጠረውን ቀውስ ለማረጋጋት በሚል ሰበብ ሰራዊታቸውን ማስገባት፣ የኢትዮጵያን ሰራዊት ማስገባት።
ይሄ አንድ ከጀርባቸው ያለውን እውነተኛ ነገር ይናገራል። እነዚህ ጠቅላዮች ጨፍላቂዎች ማለት ነው። ጨፍላቂዎች የሚደበቁት በኢትዮጵያና በአንድነት ስም ነው። መቁጠር ይቻላል። በጣም ብዙ አይደለም። ለዛ ነው እግዚአብሔርን የማመሰግነው። ታምራትን በሉ፣ እስክንድርን በሉ፣ ሀብታሙን በሉ፣ በ360 በአባይ በምናምን እያሉ ይመጣሉ። ቦታ ይቀያይራሉ። መልካቸውን ለመቀያየር ይሞክራሉ። ውስጣቸው ያለው ተኩላ ማንነታቸውን ነው። በኢትዮጵያ ጃኬት፣ በኢትዮጵያ ባንዲራ ለመሸፈን ቢሞክሩም የበሰበሰ የውስጥ ማንነታቸው ግን ገንፍሎ ይወጣል። እነሱ በዘመናቸው ፓርቲ ሲመሰርቱ የሚመሰርቱት በዚህ ነው። እምነት ይፈጥሩና ያን መታመን ይጠቀማሉ ለመግደል ማለት ነው። ይህንኑ ተመሳሳይ ነገር ነው። ኤርትራ ውስጥ አብይ ስለምታመን መታመኑ ተጠቅሞ መረጋጋትን ለመፍጠር በሚል የኢትዮጵያ ወታደር አስገብቶ ከዛ በኋላስ በቃ ለመዝረፍ። ይሄ አሁን እንትን ትንተና ነው። ጋዜጠኛ አያቸው አይደል? በጣም በሳይንስ የሚመራ፣ በ21ኛው ክፍለ ዘመን ጋዜጠኝነትን ተምሮ የተመረቀ፣ በሚዲያ ላይ መጥቶ የሚሰጥ፣ እንግዲህ ነቃ ያለ በቃ የህብረተሰብ ክፍል elite የሚባለው ይሄ ነው። ይሄን ተሸክመን ነው የምንዞረው። ይሄን ተሸክመን ነው የምንዞረው። እንትኗን ልጨርስና ለእናንተ እድል ልስጣቸው። እስቲ ጨርስ።
ከዛ በኋላ በምርጫ ይሁን በቅርጫ የሆነ መንግስት ማቋቋም።
ይሄ የህወሓት ምኞት ነው። ዶክተር አብይ ገብቶ ታየኝ እኮ፣ በተለይ ኤርትራውያንን በቅርብ የምታውቁ ሰዎች ይሄ ነገር እንዴት ልዩን እንደሆነ ይታያችሁ። ሁሉም ወታደር ነው ኤርትራ ውስጥ። እንደ ንብ ይበላሃል ብትሄድ፣ እንደ ንብ። ይህንን ባለፈው አይተናል። ማአት ግዙፍ ወታደር ይዘን ሄደን ረግፈን ነው የተመለሰ። ወረኞች፣ ወረኞች፣ ለማስበላት፣ ደም ለማፍሰስ ያለ ጥቅም 20 ምናምን ዓመት ስንት ሺህ ህዝብ አጥተን የማትማሩ ጉዶች። አሁን የህወሓትን ምኞት ነው በሌላ version የሚያቀርበው። የህወሓት ምኞት ምንድነው? ፕሬዝደንት ኢሳያስን ማስወገድ፣ ከዛ በኋላ ለነሱ የምታዘዝ ደካማ የነሱ ተልዕኮ አስፈጻሚ፣ በሌላ መልኩ ተላላኪ መንግስት ኤርትራ ውስጥ ማስቀመጥ፣ ከዛ በኋላ የፈለጉትን አጀንዳ ከጀርባ ሆኖ ለማስፈጸም።
ይሄ ፍጹም የህወሓት ምኞት ነው። የሚያሳዝነኝ የማይሆን ምኞት ነው። ፕሬዝዳንት ኢሳያስ ቢያርፉ የባሰ የጠነከረ ይነሳል እንጂ እኔ በእርግጠኝነት ማመን አምኛለሁ ህወሓትና የኤርትራ ህዝብ አንድ ሊሆኑ ለህወሓት ማንኛውም ትንኮሳ የኤርትራ ህዝብ አይንበረከክም። ገላችሁም አትጨርሱ። ይኸው በዶክተር አብይ ሀሳቦ የሚያሳየው የህወሓትን ምኞት የህወሓትን ቅዠት ነው። ደካማ መንግስት መመስረት። መጀመሪያ እኛ ጠንካራ መንግስት እንምስረት ወዳጄ፣ ሀገር ከመፍረስ የሚያድን መንግስት እንመስረት። መጀመሪያ የራስህን ጠባሳ እናስተካክል እስቲ። መጀመሪያ የእናንተን እብደት እንፍታ። መጀመሪያ የእናንተን ውርደት እንደብቅ። መጀመሪያ ሀገር የምታሳፍሩ ነውረኞች፣ አሳዳጊ የበደላችሁ፣ ይሄን ነው የምለው። አሳዳጊ የበደላችሁ ሰው ብትሆኑ ኖሮ ጎረቤትን ማክበር ትማሩ ነበረ። ከየት ታምጡ? ከየትም አትም። እኔ እንጃ፣ እኔ በወላጆቻችሁ ነው የምፈርደው። ሌላ በምን አለ? በተለይ ጨፍላቂዎች እነ እስክንድር በወላጆቻችሁ ነው የምፈርደው። እንዳሳደጋችሁ ነው ያለ። እኔ የማሳየው ማንኛውም ባህሪ በአንድም በሌላም ቤተሰብ ተጠያቂ ይሆናል። እናንተ የመጣችሁበት ቤተሰብ ምን feed እያደረጉ እንዳሳደጓችሁ አናውቅ። ስለ ሰው እኩልነት ምን እንደምታውቁ፣ ስለ ቋንቋ እኩልነት፣ ስለ ጎረቤትን ማክበር፣ የራስን ፍላጎት ሌላን ሳይገሉ። እናንተ ማደግ የምትፈልጉት ሌላውን ደምስሳችሁ ነው። ሌላውን ገላችሁ ነው ህያው መሆን የምትፈልጉት። ትልቅ መሆን የምትፈልጉት ትልቆችን አጥፍታችሁ ነው። ኢትዮጵያ ትልቅ አገር ለመሆን ኤርትራ መሞት የለባትም። በተቃራኒው ኤርትራ ማደግ አለባት። ኢትዮጵያ እንድታድግ ኤርትራ ማደግ አለባት። መሞት አይደለም፣ መድከም አይደለም፣ ማደግ። ፍጹም እድገት ኤርትራ ውስጥ ሲመጣ ከኢትዮጵያውያን ቀድሞ የሚጠቀም የለም። ኤርትራውያን ይጠቀማሉ። ቀጥሎ የመጀመሪያ ተጠቃሚ እናለ። በኤርትራ ውስጥ ያለው ሰላም ለኛ ይተርፋል። እንደዛውም ጦርነት ካለ ለኛ ይተርፋል። እነሱ ጋር መከራ ካለ ለኛ ይተርፋል። እነሱ ከሞቱ ቀጥሎ ምን ሞተው እኛ ነን። ቀጥሎ ምን ሞተው እኛ ነን። እኛም ከሞትን ቀጥለው የሚሞቱ እነሱ ናቸው። በሞታችን ይጎዳሉ እንጂ አይጠቀሙም። በሞታቸውም እንጎዳለን እንጂ አንጠቀምም። በዓለም ላይ ካሉ ሀገሮች ውስጥ እንደ ኤርትራ የሚቀርበን ሀገር የለም። እንደ ኤርትራ በመከራ ጊዜ ሊቆምልን የሚችል ሀገር የለም። በቋንቋ እንቀራረባለን፣ በሃይማኖት እንቀራረባለን፣ በመልክ እንቀራረባለን፣ በተፈጥሮ ተያይዘናል። ኤርትራን እንደ ሀገር ካላከበርክ ለጅቡቲ አትሆንም። አንድ ህዝብን በሁለት ሀገር የሚኖሩትን ማክበር ካቃተ፣ የነሱን መልካም ማሰብ ካቃተ፣ መመኘት ካቃተ፣ በተቃራኒ ሞታቸውን ከተመኘ፣ በሞታቸው መጠቀምን ከተመኘ ሰማይ ላይ ያለ ፈጣሪን አትፈራም አንተ። መጀመሪያ ሃይማኖት የጠየኩ ለዛ ነው። ህልና የጠየኩ ለዛ ነው። ህልናህን ከሃይማኖት ጋር የት እንደጣልከው አላውቅም። አንድ ህልና ያለው ሰው፣ የተማረ ሰው፣ ሰብአዊነት የሚሰማው ሰው፣ በብሔርተኝነት አላምንም የሚል ሰው፣ ሰው ሰው ነው ብሎ ማመን ሲገባው፣ እንደው ብቻ ጥቁርም ነጭም ሰው እኩል ነው ብሎ ማሰብ ሲገባው፣ ከሌላ ሀገር ሰው መጥቶ የኛ ነገር ሰው ሲረዳ እያየ፣ ገንዘብ ከሌላ ሀገር ለምነን እየተጠቀምን እያየ፣ የገዛ ወገኑን ወንድሙን ሞት የሚደምር የሚቀንስ፣ አለመረጋጋትን የሚመኝ፣ በጎ አጋጣሚ አድርጎ የሚያስብ ሰው ነገ ለኔ አይሆንም። ታምራት ነገራ ለኢትዮጵያም አትሆንም፣ ለኢትዮጵያ አትሆንም። ኢትዮጵያ እንደዚህ አይነት ነውረኞች አያስፈልጓትም፣ ገዳዮች አያስፈልጓትም። ኢትዮጵያ ተናካሽ ውሻ አይደለም መሆን ያለባት፣ ተግታ የምትሰራ ታማኝ ሀገር እንጂ ሌባ ሀገር አይደለም ልትሆን የሚገባ። 27 ዓመት የተሰራው አንዱ ሌብነት ነው። ከሩቅ ሀገር ለምነህ ታመጣለህ፣ ጎረቤትን ትገላለህ። ከአሜሪካን ትለምናለህ፣ አስመራ ላይ ሰው ለመግደል ታሴራለህ። እስቲ ጨርስ፣ እየጨረሰ።
ያ መንግስት ከዚህ ቀደም እንዳልኩ ደግሞ ለኢትዮጵያ ህልውና አደጋ የማይሆን፣ የኢትዮጵያን ጥቅም የሚያስከብር፣ አሰብንም ሆነ ምጽዋን ሁለቱንም በአንድ ጊዜ የሚያስመልስ መንግስት ማቋቋም this is the opportunity።
መንግስት ነው እንደ እስቲ አስቡ። እንዲቋቋም propose ያደረገው መንግስት እናስብ።
እንደ ኤርትራዊ ናችሁ እንድታስቡ እፈልጋለሁ። ኢትዮጵያን ወንድሞች፣ ለኤርትራ ነው መንግስቱን የሚቋቋመው። ያ መንግስት የኢትዮጵያን ጥቅም የሚያስጠብቅ ነው። አሰብንም ሌላኛውንም ወደብ የሚያስመልስ ነው። የቆመው መንግስት ማለት ነው። በኤርትራውያን ላይ እንዲነግስ እየተመኘው ያለው መንግስት የኤርትራን ህዝብ ጥቅም የማያስጠብቅ ማለት ነው። ያ ህዝብ ምንድን ነው የሚሆነው ማለት ነው? በዚህ ሰውዬ calculation ወደብ የለውም። ያለውን ወደብ በሙሉ ለኢትዮጵያ ይሰጣል። ዋናው ያ መንግስት የሚሰራው ለኢትዮጵያ ጥቅም የሚያስጠብቅ ነው። የኤርትራ መንግስት ህዝብ ይራባል፣ ይጠማል፣ ይሞታል። ይሄ ነው እንግዲህ best proposal ከዚህ በፊት ያልኩት እንዳልኩት። ይሄ ሰው ቀርቶ እንስሳ ሊያስብ አይገባም። እንስሳቶች ይባላሉ፣ ግን እርስ በርሳቸው አይባሉም። At least አንበሳ አንበሳን አይበላም፣ ሌላን ነው የሚያጠቃው። እኔ ኢትዮጵያውያንና ኤርትራውያን መካከል የተደረገው ጦርነት ለልጅ ልጆቻችን የምናፍርበት ጦርነት እንጂ ለኤርትራም ጥቅም ለኢትዮጵያም ጥቅም የሚያመጣ አይደለም። ከዚህ በኋላም ጦርነት ቢደረግ ራሱ ከዛ ጦርነት ኢትዮጵያ አንዲት ኢንች አትጠቀም፣ ኤርትራውያንም አይጠቀም። እንጠቀም ይሆን እንደሆነ ሰላም ብቻ ነው። ይሄ ሰላም አሁን ጅቦች ተነስተውበታል። መልካቸውን ቀይረው ሙያቸውን እየቀየሩ በየሰፈሩ የሚነሱት በሰላም ላይ የሰላም ጠላቶች ናቸው። እኔ ደግሞ በተቃራኒ የምመኘው ልንገራችሁ። ኤርትራ ውስጥ የመጀመሪያ ያለው መንግስት በጤና ረዘም ያለ ጊዜ እንዲቆይ እፈልጋለሁ። ለኤርትራ አስቤ አይደለም፣ ለራሴ ለሀገሬ አስቤ ነው። ጠንካራ ኤርትራ ስትኖር እንደምንጠቀም ያለፉት 2 ዓመታት ያሳያሉ። መቀሌ የመሸጉት ያላፈረሱን ጠንካራ የኤርትራ መንግስት ስላለ ብቻ፣ ባይሆን ኖሮ ውጊያ ውስጥ ነው። በተቃራኒ የሚፈልገው አሁን ያለው መንግስት ይሁን የሚመጣው መንግስት የመጀመሪያ ለኤርትራውያን የሚቆም፣ በኤርትራውያን የተመረጠ፣ የኤርትራን ጥቅም የሚያስከብር፣ ራሱን ሀገሩን የሚያከብር፣ ራሱን የማያከብር ተላላኪ መንግስት ነገ ሌላ የሚልከው ሰው ሲመጣ እንደገና ተላልኮ እኛኑ የሚገድል ነው። የኢትዮጵያን መንግስትን የምንፈልገው እንደዛ ነው። ለኤርትራ እንድላላክ አይደለም የምንፈልገው። የኢትዮጵያን ጥቅም የሚያስከብር፣ ለኢትዮጵያ ሕዝብ ታማኝ የሆነ፣ ሀገሩን የሚወድ፣ ከዛ በኋላ ከሌላ ጠንካራ ጎረቤት ጋር ደግሞ የሚተባበር፣ እነሱ ጋር ያለውን በረከት ወደኛ የሚያመጣ፣ እኛ ጋር ያለውን በረከት ወደዛ የሚወስድ፣ አሰብን መጠቀም ካለብን እንጠቀም፣ እነሱም ከአሰብ ይጠቀሙ፣ እኛ ጋር የሌለውን እነሱ። ይሄ ነው። ይሄ ከኤርትራ ጋር ብቻ አይደለም፣ ከሌላም ጎረቤት ጋር እንደዛ ነው የምንኖረው። እንደዛ ነው የምንኖረው። ሳትከባበር ከተበታተነች ሶማሌ ምንድን ነው የተጠቀምነው? እኛ ምንድን ነው የተጠቀምነው? ኤርትራን እንተው። ኬንያ ብትበታተን ምንድን ነው የምንጠቀመው እኛ? ሶሪያ ስትበተን ተጎዳን ተጠቀምን ነው። ከዛ የሚመጣ ሰው እየለመነ ስኖር እየተጠቀምን ነው የተጎዳ ነው?
This is the perfect። ከዚህ የባሰ ምርጥ ጊዜ እንዳልኩ ከሞቱ ደክሞም ከሆነ ሲሆን ገብቶ መግደል።
አታደንቁኝም? ይሄን ችዬ መስማትን አታደንቁኝም? የምትሰሙኝ ሰዎች አታደንቁኝም? እኔ ጠቅላይ ሚኒስትር ቢሆን ይሄን ሰው የእስር ቤት ነው ማስገባው። እውነቴን ነው የምላችሁ። ዴሞክራሲ ለእንደዚህ አይነት ሰው ዴሞክራሲ አይመጥነው አይደለም። ዴሞክራሲ እኔ በጎዳናዎች ዘና ብሎ መራመድ አይመጥነውም። ለዚህ ሰው እብድ ከሆነ አማኑኤል ማስገባት፣ ጤናማ ከሆነ ቅልንጦ ማስገባት ነው የሚያስፈልገው ማለት ነው። አብዶ ከሆነ ማሳከም፣ ያላበደ እንደሆነ ደግሞ ማስተማር። የሚማረው ደግሞ እሱ በጉዳት ነው። ስለዚህ እሱኑ ቀጥቅጦ ማሳየት ነው። መቀጥቀጥ እንዴት ከባድ እንደሆነ፣ ማፈን እንዴት ከባድ እንደሆነ አፍኖ ማሳየት ነው። ያናድደኛል እንደዚህ አይነት ተንከስስ ሰዎች ንጹህ አየር እየተነፈሱ በጎዳናዎች ሲመላለሱ ማየት በጣም ነው የሚያናድደኝ። ሰው ሆኖ ቢያንስ ሰው ሞተው እንኳን ቢሆን ማለት ነው፣ የእነሱ ምኞት ነው ይሄ። እንደ ሰው እኔ አንድ ነገር ልንገራችሁ። እንግዲህ ጠቅላይ ሚኒስትር መለስ ዜናዊ በሞቱ ጊዜ አልቅሻለሁ። በአካል ስለማውቃቸው አይደለም።
እንዲሞቱ ስለማልፈልግ ነው። የምፈልገው የተሻለ አስተዳደር መጥቶ ለውጡን አይተው እንዲጸጽታቸው ያጠፉት ጥፋት። በሞቱ ጊዜ ክፋታቸው አይደለም የታየኝ፣ ሰውነታቸው ነው የታየኝ። እኔ አልቅሻለሁ። ሰው አስገድዶኝ አይደለም ያለቀስኩት። ጥሩ ያልሆነ ስሜት ተሰምቶኛል። ልጆቻቸውን አሰብኳቸው፣ ባለቤታቸውን አሰብኩኝ። ለእኛ ክፉ ቢሆኑ ለነሱ ክፉ አይደሉም። ሰው ሲሞት ወደ ሰው ነው የምትመለሱት። በቃ እኔ ሟች ነኝ ነው የምትሉት፣ ረገብ ነው የምትሉት። እንደ ቁጣ ካላችሁም ትንሽ ቁጣው በረድ ይላል። ሞተውም ቢሆን እንደዚህ ይወራል እንዴ? ይሄ ነው ኢትዮጵያዊ ባህል የሚባለው። ባህሉ ይሄ ነው። በቃ የኢትዮጵያ ፍቅር መገለጫ ማለት የሚጠሉት ሰው ሁሉ ሲሞት ከዛ ሞት advantage መጠቀም ነው። እቺ ናት ኢትዮጵያ። እቺን ኢትዮጵያ እኔ ከማንም ጋር ተባብሬ አጠፋታለሁ። እቺ ኢትዮጵያ እንዳትኖር ነው እኔ ጥረት የምፈልግ። እቺ ኢትዮጵያ ነገ ማለት ነው ሌላውን በልታ እኔንም እንደምትበላ ስለማቅ እቺ ኢትዮጵያ እናንተ እንዳትገባ የምጥረው ለዛ ነው። በባንዲራም ብትከናነቡ ባንዲራችሁን ግልጥ የምናደርገው በዛች ባንዲራ ውስጥ የምትናከሱ ጅቦች ስላላችሁ፣ ተኩላዎች ስላላችሁ ድምፃችሁን ስለምንለይ ነው። በምንም ልብሳችሁን አንለይም። ልብሳችሁ ከባድ ነው። የምትደርቡት ነገር ከባድ ነው። ድምፃችሁን ግን አንስትም። ወያኔ ሆናችሁ መጣችሁ፣ 360 ሆናችሁ መጣችሁ፣ ኢትዮ ታይምስ ሆናችሁ መጣችሁ፣ የፈለገ ጂኒ ብላችሁ ብትመጡ እናውቃለን። ከሰይጣን ድምፅ በላይ የእናንተን ድምፅ ለይተን እናውቃለን። በአካል እኛ እኮ ሰይጣን ማየት አያስፈልግም። እኔ ሰይጣን ማየት አያስፈልገኝም። ከሰይጣን ጋር እኮ ነው የኖርን ያለው። ሰይጣን ብዙ ወንድሞችና እህቶች አሉት እኛ ጋር። አንዱ ትልቁ የሰይጣን ወንድም ይሄ ነው። ከዚህ በላይ ምን አለ? ሞትን advantage ለመጠቀም የሚያስብ even ካልሞቱ ገብቶ መግደል ይላል። አያችሁ፣ ለነሱ ሞት እንዴት ቀላል እንደሆነ፣ መግደል እንዴት ቀላል እንደሆነ ለፖለቲካ ስሉ። ለዛ ነው እነዚህ ሰዎች መቼም power እንዳይኖራቸው በዚህ አቅሙ በዚህ ፍላጎቱ ይሄ ግለሰብ ኃይል ቢኖረው ስልጣን ቢኖረው ሊያደርግ የሚችለውን ክፋት አስቡ። ከማይችለው አለት ጋር እየተላተመ እኔ እንደዛ ነው የምላችሁ። ኤርትራውያን ለሀገራቸው ያለው ነገር ከአለት የጸና ነው። በትንሽ ጊዜ ያረጋገጥኩት የኛ ነው የተበላሸው። የኛ በጣም ተበላሽቷል። ለሀገራችን ያለን ፍቅር አልዋሽም። ኢትዮጵያውያን በሀገር ፍቅር ደክመናል፣ ወርደናል። እድሜ ለኢህአዴግ ወያኔ አበላሽቷል። ሀገር ፍቅር በሌለበት ሁኔታ አሁን የሚያወራው ነገር በጣም ነው የሚያስጠላኝ። በሳ ላይ ሲጨመር ኤርትራውያን ግን አንድ ናቸው። አንድ እንኳን የዝን እብድ ምኞት ይቅርና ህወሓት ከነ ኃይሏ ከነ ጥርሷ ምንም ማድረግ አልቻለም። ከዚህ መማር አለብን። ኤርትራውያን አንድነታቸው እንደ አለት የጸና ከነሱ እንኮርጅ። ለሀገራቸው ያለው ክብር ልዩነታቸውን ቁጭ አድርገው በህልውና ስም አሁን በአንተ ነገር ሁሉም ኤርትራዊ አንድ ነው። በውስጥ ልዩነት የላቸውም፣ ይኖራቸዋል። እንደ በጣም ምርጥ ቤተሰብ ታውቃላችሁ፣ ምርጥ ቤተሰብ ቤት ውስጥ ጭቅጭቃቸውን ቤት ውስጥ የሚያደርጉ ድምፅ የማያሰሙ ውጪ ሲሆኑ እህትና ወንድም ናቸው። ማንም ቤታቸውን ይከላከላሉ። አባቴ እንደዚህ አድርጎ ብሎ አያወሩም። እህቴ እንደዚህ አድርጎ። ኤርትራውያን ላይ የምታየው ይሄ ነው። የሀገራቸውን ምስጢር እዛው ነው። ልዩነታቸውን ካልነገሩን በስተቀር አናውቅም። ኮቪድ መጣ አይደል? አንድ ወያኔ ፍጥ ፍጥ ብል አንድ እንደ ንብ ልዩነት የጠፋ እስክትሉ ድረስ ሰላም ሲሆን ልዩነታቸውን ታያላችሁ። እንደኛ የተዝረከረኩ አይደለም። I wish እንደው ከነዚህ እችን ብንማር ሌላው ቀርቶ በሀገር ሲመጣ አንድ ብንሆን፣ ሀገር ስትጨነቅ አንድ ብንሆን፣ በኮቪድ አንድ ብንሆን፣ በኮሮና አንድ ብንሆን።
ግን ያው ስለሚወዷቸው ቀለበት ስላደረጉላቸው እሱ ሊከብዳቸው ይችላል። እሱን እንተወውና ግን at least ከሞቱ ይህን ማድረግ።
አሁን የእናንተን ነው መስማት የምፈልገው። ሊከብዳቸው ይችላል ብለው ያምናል። እውነት ነው። ይሄንን ማድረግ ይቅርና መስማት ይከብደዋል ዶክተር አብይ። Hello፣ ጤና ይስጥልን።
Hello, hello፣ ጤና ይስጥልን።
እንዴት ነው?
እግዚአብሔር ይመስገን ሰላም ነው።
ደሳለኝ?
Yeah, live ላይ ነኝ።
Yeah, እንዴት ነው? ሰላም ነው?
እግዚአብሔር ይመስገን።
ያው እኔ ማለት ትንሽ ልበል ብዬ ነው።
እሺ፣ አጠር አድርገው በአንድ ደቂቃ ውስጥ ለሌሎች እድል ለመስጠት አጠር አድርገው ያስተላልፉ ሀሳቡን።
እሺ፣ አሁን ማየት ያለብን ነገር ደሱ ታምራት የተናገረው ነገር ይሰማል አይደለም?
Yeah, ይሰማል። ድምፅዎን ትንሽ ጨምሩ።
በሁለት ነገር ከፍለን ማየት አለብን። ማለት ይሄ ታምራት በግሉ ነው ያለው፣ አክቲቪስት ነው አይደል እንዴ? Journalist ነው። ምንም የሚወክለው ፓርቲ ምናምን የለውም።
Hello, hello፣ ጤና ይስጥልን።
መርሃባ ጆሲ።
አቤት አቤት።
ሰላም ነው?
እግዚአብሔር ይመስገን። Hello።
አለን አለን። አጭር ያለ መልእክት ነው ለማስተላለፍ የሚሞክረው።
እሺ።
በነገራችን ሚክ ይባላሉ፣ ኤርትራዊ ነኝ። አንድ ነገር አባባል አለ። አንድ ሰው የሚስትህን ቀሚስ ይዞ የሚከራከር አንተ ደስ አይልም አይደለም? እንደዛ ነው እኛ ደግሞ የምናስበው። የትም ቢሆን የትም ኤርትራ ቤት ማንም ኤርትራ ውስጥ ስትሄድ ማንም ቤተሰብ በዚህ ሀገር ከፍለዋል፣ ዋጋ ከፍለዋል። ለሰላም ዋጋ የምንሰጠው ያንን ስለምናውቀው በሀገር የሚመጣ ደግሞ ታውቀዋለህ። አሁን ቸር አለ አይደለም? ኮቪድ ሲመጣ ስንት ሚሊዮን የተሰበሰበው በኤርትራ ወደ 500 600 ሺህ ዶላር almost ወደ ግማሽ ሚሊዮን አልፈዋል። እና ይሄ ሰው የሚያወራ ምንድን ነው መሰለህ? አንድ ሰው በትግርኛ ምን ልበል፣ የታነቀ ሰው ምንድን ነው የሚያወጣው? ከአፉ የሚወጣው ምን ነው የሚባለው በአማርኛ? አፍራ ይባላል በትግርኛ ነው በአማርኛ። እና ይህን ሰው የሚያወራው በቃ ምንም አደብ የሌለው ነው። እኛ የምንፈልገው ምንድን ነው አሁን እንደዚህ ነገሮች ኢትዮጵያ እየበዙ ከሄዱት ለሌላ ያለው ጥሩ አመለካከት ያለው ሰው ወደ negative ቦታ እንዳይወስዱት ኢትዮጵያ መንግስት accountable መሆን አለበት። ይሄ ነገር የእነዚህ ሰዎች አንድ ነገር በሚዲያ በውሸት በምናምን ህግ ወጥተዋል ኢትዮጵያ ውስጥ። እና ይህንን ሰዎች ውስጥ ኢትዮጵያ ሆኖ በወያኔ እየተመወሉት ያን ነገር መርዝ የሚረጩ ሰዎች በኢትዮጵያ ህግ ተጠያቂ መሆን አለባቸው። እኛ ኤርትራውያን ነን። የራሳችን የሀገራችን የ foreign affairs አለው፣ ምን እንደሚሰራ የራሱ እንትን አለው። ግን እንደ ሰው እኛ ኢትዮጵያ የኤርትራ ጦርነት ነበር እንጂ እኔና አንተ ማንም ኢትዮጵያዊና ኤርትራዊ እዚህ ሀገር ጦርነት ስለነበረ የተደባደበ የተጣላ ምናምን አለ። አብረን ነው የምንጠጣው፣ አብረን ነው የምንበላው።
አመሰግናለሁ ስለሰጡን ሀሳብ። ለሌላ እድል ለመስጠት
የግል ስለሆነ ያ ነገር ለማለት ነው። Thank you.
You welcome. Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
ሰላም ሰላም። እስቲ ሀሳብን አጠር አድርገህ አሰማለን፣ ብዙ ሰው እየደወለ ስለሆነ።
እሺ፣ አሁን መናገር እችላለሁ?
Yeah፣ አጠር አድርገው።
መጀመሪያ እንዴት አመሸህ?
እግዚአብሔር ይመስገን።
እሺ፣ እኔ ትንሽ ነገር ለመናገር የምፈልገው አንድ ስለ ታምራት ነገር ዛሬ ስለተናገረው ንግግር ነው መናገር የምፈልገው ነገር። ሰውየው ያላወቀው ትንሽ ነገር አለ። ምክንያቱም ምናልባት እሱ የሚያስበው ኤርትራ የኢሳያስ አፈወርቂ ብቻ መሆኗን ነው የሚያስበው። ኢሳያስ አፈወርቂ አንድ ሰው ነው። ምናልባት ኤርትራ 7 ሚሊዮን ሰው ካላት 7ቱ ሚሊዮን ሰው ኢሳያስ አፈወርቂ ነው። ይሄ እሱ አልገባውም። እኔ አዲስ አበባ ነው ያደግኩት። በሶስቱም የኢትዮ ኤርትራ ውጊያ ጊዜ እኔ እዛ ቦታ ነበርኩኝ እና ኤርትራዊ ለሀገሩ እንኳን ይሄ ገንዘብ አይደለም ህይወቱን መክፈል እንትን የማይል ህዝብ ነው እና ይሄ አላወቀውም። እሱ ደግሞ ሰው እንዲገባው የምፈልገውን ነገር ምንድን ነው፣ እነ ታምራት ነገራ ሲናገሩ የራሳቸውን አይደለም የሚናገሩት፣ ከኋላቸው ያለው ሰው ማን ነው? ይሄን ነው ማሰብ ያለብን። አሁን በዚህ ሰዓት የህወሀት መንግስት ምንም የማድረግ አቅምም የለው፣ ሊያደርግም አይችልም። ስለዚህ እሱ ማድረግ የሚችለው ምንድን ነው? እንደነ ታምራት አይነት እንስሳ የሆኑ ሰዎችን ሰብስቦ በእነሱ መናገር የሚችለው፣ ምክንያቱም እሱ ምንም ማድረግ ስለማይችል ማለት ነው። እና ችግር የለውም።
ብዙ የሚያስጨንቅ ነገር የለንም። ምክንያቱም እኛ የአባቶቻችንን ታሪክ መድገም የምንችል ሰዎች ነን። በፈለገው ከኢትዮጵያ ሕዝብ ጋር ምንም ችግር የለብንም። ህዝቡም ያውቃል፣ እኛም እናውቃለን። ይሄ ስራ የወያኔ ስራ ነው። መሞከር ስለማይችሉ፣ ምንም ማድረግ ስለማይችሉ ነው አሁን ይሄኛውን በእነ ታምራት አድርገው የሚናገሩት። እና በዚህ አጋጣሚ የአንተ መስመር ላይ የሚሰሙ ሰዎች አጋሚዎችም ሊኖሩ ስለሚችሉ
ወያኔን ለይተው መናገር ነው። ህዝብ እንትን እንዲሉ አልፈቅድም። መልካም ጊዜ። Hello፣ ጤና ይስጥልን። Hello።
Hello ደሱ።
ሰላም ሰላም።
ደህና መሸህ።
እግዚአብሔር ይመስገን። ከኋላ ድምፅ ይሰማል። ትንሽ ይቀንሱና ሀሳቡን አጠር አድርገው ይንገሩ።
እሺ፣ አጥፍቻለሁ። Thank you። በጣም በጣም ደስ ይለኛል። ለመጀመሪያ ጊዜ ለማናገር በመቻሌ አንተን በስልክ ከስዊዘርላንድ ነው የምደውለው። አሮን እባላለሁ። እኛ አሁን ባለው ችግር፣ ኮሮና ባለበት በጣም በጣም መጥፎ ችግር እያለን እንደዚህ አይነት እብድ ሰዎች አውርተው የሚበጠብጡትን ነገር ከጭንቅላት አውጥተን ብንረሳቸው ነው የሚሻለው። የኢትዮጵያ መንግስት ዲሞክራሲያዊ የሆነ መንግስት ነው ይባላል። Of course፣ ግን አንድ ነገር የማይገባኝ ነገር አለ። አሁን ባለው አጓጉል ሰላም ላይ እነዚህ ሰዎች እየገቡ የሚበጠብጡበትን ሁኔታ ማስቀረት የሚችለውን ነገር መፍጠር አለበት። The only thing እኔ ማለት የምፈልገው ምንድን ነው፣ አዲስ አበባ ተወልጄ ነው ያደግኩት፣ ኤርትራዊ ነኝ። አንድ በጣም የሚገርምህ ስዊዘርላንድ ውስጥ በጣም ብዙ community የኢትዮጵያና የኤርትራዎች አሉ። ብዙዎቹ ጓደኞቹ ኢትዮጵያኖች ናቸው። በጣም openly discuss የምናደርገው ደስ የሚል የመረዳጃ የመተጋገዣ ሁኔታዎች ነው የምንፈጥረው እዚህ። እነዚህ ሰዎች እየመጡ የሚበጠብጡትን ግን እግዚአብሔር ይድፋቸው። ሌላ ምንም ነገር አይደለም። እና ለሰጠኸኝ እድል በጣም አመሰግናለሁ። I'm very happy to see you። ምክንያቱም ከዩቱብ ስለጠፋህብኝ በጣም ተናድጄ ነበር እና በጣም ደስ ይላል።
አመሰግናለሁ። በዚህ ዩቱቡ እስኪስተካከል በዚህ እንቀጥላለን። በአፋችንን ሀሳባችንንም አፋችንንም አንዘጋም።
ምንም ችግር አረ እነሱ ልሳናቸው ይዘጋ፣ እኛ አንዘጋም።
Thank you so much.
Thank you ደሱ፣ thank you, have a good night.
You as well. Hello፣ ጤና ይስጥልን። Hello።
Hello, hello።
ጤና ይስጥልን።
እኔ ዳንኤል ነኝ። እንደምን አለ ወንድሜ?
እግዚአብሔር ይመስገን ሰላም ነው።
ሰላም ነኝ፣ ሰላም ነኝ። Well፣ እንግዲህ ይሄን ሰውዬ አሁን አቤት አቤት።
ዳኒ። ስልክ ቀፎ ቀይሬ ነው።
ግድ የለም፣ ችግር የለም።
እሺ።
መናገር እችላለሁ?
አዎ።
Okay፣ እፈጥናለሁ። ሰላም ወንድሞቼ፣ ሰላም ለአንተ፣ ሰላም ኢትዮጵያን ኤርትራውያን። You see፣ እንደዚህ አይነት ሰዎች የሚመጡት ያለውን ምን እንደሚፈልጉ it's clear by now ለማንም ያውም ሰው። ግን make sure አድራሻውን የት እንደሚኖር፣ ኢትዮጵያ የሚኖር ከሆነ የመንግስትን የአብይን መንግስት እንትን ማለት እንችላለን፣ propagate እንችላለን፣ ይሄ ሰው accountable እንዲሆን።
አዲስ አበባ ነው የሚኖረው።
ግን አዲስ አበባ ነው የሚኖረው።
Yeah.
አዎ፣ እና ይህ ዲሞክራሲ፣ እኔ ዲሞክራሲ እያልኩ ነው በወያኔ ጊዜ የምታገለው። አሁን የዲሞክራሲ ሰው አይደለም፣ በዲሞክራሲ አላምንም። ግን ይሄ ሰውዬ እንደዚህ የሚንበረከከው you see ኢትዮጵያና ኤርትራ ተንኮል እንዲመጣ በፕሬዚደንት ኢሳያስ ላይ አንድ ነገር እንዲህ አይነት የሚወራው ለምን ይመስላችኋል? It's very clear እኮ። ኢሳያስ አፈወርቂ he's human being, he's mortal። ወንድሞች እንደተናገሩት፣ እህቶች እንደተናገሩ መዓት ኤርትራዊ እንደ ኢሳያስ አለ። ግን ሆን ተብላች እየተቀመመች እንደ ፈንጅ የምትፈነዳው እንዴት ነው የምትቆመው ነው። ስለዚህ አብረን መታገል፣ አብረን ለጠቅላይ ሚኒስትር ለምንወደውና ለምናከብረው መሪያችን ለ Prime Minister ዶክተር አብይ መንግስት ማሳሰቢያ መስጠት እንችላለን። Very clear. Thank you፣ ጨርሻለሁ።
Thank you so much ወዳጄ። Yeah፣ ብዙ ስልኮች ናቸው እየመጡ ያሉት። በተቻለኝ መጠን ለማስተናገድ እየሞከርኩ ነው። ስደራረብ ስዘጋ እንደምትረዱኝ ተስፋ አደርጋለሁ። አሁን ክፍት ነው። ደውላችሁ ሀሳባችሁን አጠር አጠር ባለ መልኩ በጣም በአጭሩ መግለጽ ለሌሎቹም እድል ለመስጠት ሌሎቹም እንደርሳቸው ይሄን ነው እንትን ማለት የሚቻለው። Hello፣ ጤና ይስጥልን።
Hello.
Hello።
Hello ደሳለኝ።
Hello፣ ጤና ይስጥልን። Hello፣ ጤና ይስጥልን።
Hello፣ እግዚአብሔር ይመስገን። እንዴት ዋልክ?
እግዚአብሔር ይመስገን ሰላም ነው።
ደህና ነኝ።
እሺ፣
እንትን አጭር መልዕክት ላስተላልፍ ፈልጌ ነበረ።
ይቻላል ይቻላል።
እኔ የምለው ማለት አሁን በአንድ እብድ ምክንያት ይህ ሁሉ ሰው መበጥበጥ የለበትም። ግን ማወቅ ያለበት ይህ ሀገር ሰው አለው፣ ህዝብ አለው። ሙሉ ህዝብ ወታደር ነው። ሙሉ ህዝብ ያውቃል ምን እንደሚያደርግ። ግን ምን አለ መሰለክ፣ ሰውን የሚበጠብጡት behind አጀንዳ ያላቸው ሰዎች ናቸው። ታምራት ብቻውን አይደለም እያደረገ ያለው ይሄን ነገር እና በዚህ የተነሳ ቦታ አለመስጠት ነው። ግን የኤርትራ ህዝብ ደግሞ ጸጥ ስላለ ሀገሪቷ ሰው የላትም ማለት is joke ነው። እና ለዚህ እብድ ራሱ ቦታ ሰጥቶ እንደዚህ እሱን ታዋቂ ማድረጉ ራሱ it's madness እና ይሄ ልልህ ብዬ ነው።
Thank you so much.
You're welcome.
Hello፣ ጤና ይስጥልን።
Hello መርሃባ፣
Hello hello።
ደህና መሸ ወይ አቶ ተስፉ?
እግዚአብሔር ይመስገን ሰላም ነው።
ሰላም። Sorry፣ ትናንትና ሲከታተል ነው ያመሸሁትና በጣም በአነጋገር እና በልቦናህ በጣም ነው የሚያመሰግነው። የመጀመሪያ
Thank you so much.
አዎ፣ እኛ እንኳን ከድሮም ወታደሮች ነን በኤርትራ። ግን አንድ ነገር ልንገርህ፣ እኛ ድሮም የፈሰሰ ደሙን ያሳዝነናል። ግን ከኦሮሞና ከአማራ ሕዝብ ሊያጣላን ካልሆነ በስተቀር ይሄ የወያኔ ድምፅ ሰጪ ነው። ወደድክም ጠላ አባቱ ያለ ቀባሪ ነው። እንደ ሰው እንኳን አፈር አልለበሰም። ይሂድና እንደ አባቱ ይሞክረው፣ ምንም ችግር የለም። እኛ ያ ውጊያ ቢሆን እረፍት ነው ያለመድነው እንጂ አሁንም ቢሆን በሱ ነው ያደግነው። ግን ከዛ ንጹህ የኢትዮጵያ ሕዝብ ሊያጣላን ነው።
የአገሪቷ ሕልውና የኢሳያስን ህልም ተቃራኒ ስለሆነ የኤርትራን መሞት ያፋጥናል።
እኛ እናውቃለን። ከአማራ ጉዳይ የለንም፣ ከኦሮሞም ጉዳይ የለንም።
መቀበል።
ጉዳያችን ከዛ ጎረቤታችን ከአጋሜ ጋር ነው። ወደደን ጠላ።
Thank you so much.
ድሮም ምን አይቶ ነው የአይናችን ቀለም አላመረንም ብሎ በነጠላ ጫማ እንዲያው ጃኬት እና ፎጣ እንኳን አላረጉም። በነጠላ ጫማ ከቤት ና ብሎ በቢጃማ ነው የተባረሩ ወንድሞቻችን ወይ አባቶቻችን። አየነው ደግሞ ጊዜው ያለፈና አየነው። አማራ የያዘው በደብረ ማርቆስ ተከታትለነዋል፣ በኮምቦልቻ ተከታትለነዋል፣ በጎንደር ተከታትለናል። ቤት የተመለሰ የወንድሞቻችን ቤት አይተናል። ቤት ለትግራይ ሰዎች ግን እንኳን ውክልና የተሰጠ ጎረቤት የነበሩ ነው ቤታችን ሸጠው የቆዩ።
ወደ ህዝብ ነገሩ እንዲወርድ እኔ ፍላጎቱም የለኝም፣ እንደዛ ብዬም አላምንም። እዛ አካባቢ TPLF የሚሰራው ነገር ስለምናውቅ ከዛ ውጪ ስለሰጡን ሀሳብ በጣም አመሰግናለሁ። እግዚአብሔር ይስጥልን። በድጋሚ ማሳሰብ ፈልጋለሁ። እኔ የቤቴ ባህል ነው እንግዲህ ምናልባት ፌስቡክ ላይ ዩቱብ ላይ ትንሽ ችግር ስለተፈጠረ ነው ወደዚህ የመጣሁትና በዩቱብ የምትከታተሉኝ ታውቃላችሁ። ሰው አንድን ህዝብ አንድን ብሔር የሚነካ ነገር በሚዲያው አይሆንም፣ እድል ብዙ አልሰጥም። ከዛ ውጭ ግን የተናገረው ነገር ሙሉ በሙሉ ተቀባይነት ያለውም የምስማማው ነው። ማመስገን ፈልጋለሁ። ከዚህ በኋላ የምትደውሉ ሰዎች ይህንን at least ባታምኑበት እንኳን ለእኔ ቤት ብላችሁ በዚህ እንድትተባበሩኝ እድል እሰጣለሁ። ማንንም መዝጋት አልፈልግም፣ ግን ወደ ህዝብ ሲሄድ ትንሽ ያስቸግረኛል። Hello፣ ጤና ይስጥልን።
Hello
ከስር ይሰማል ድምጽ ይቀንሱና ሀሳቡን ያካፍሉና። Hello፣
hello፣ ደሳለኝ
ይሰማል። ከድምጽ ያጥፉና ያውሩ። እየሰሙ ነው የሚያወሩት። ስትደውሉ ድምፁን ብታጠፉት በዛም ብንተባበር ጥሩ ነው። ብዙ ሰው እየደወለ ስለሆነ ለሁሉም እድል ለመስጠት at least ለሁሉም ባይቻል ለተወሰነ እድል ለመስጠት የግድ የእናንተን ድምፅ መስማት የለባችሁም። ያ ከሆነ ሌላው ይረበሻል። የህዝብ አይነካ እምነቴም ስለሆነ ነው። የትግራይ ህዝብ ከኛ የተለየ አይደለም ብዬ ነው ማምነው። እኔ ከኛ የተለየ ፍላጎት የለውም። ነፃነት የሚፈልግ፣ ሰላም የሚፈልግ፣ እድገት for that matter የዓለም ህዝብ ሁሉ ይሄን ይፈልጋል። በላያቸው ላይ የተጫነው ህወሓት የሚባል መርገምት ነው መነሳት ያለበት ማለት ነው። Hello፣ ጤና ይስጥልን።
ጤና ይስጥልኝ አቶ ደሳለኝ።
አዎ፣ ከስር ከጀርባ ይሰማል። ድምጽ ይቀንሱና። Hello፣ ይቻላል፣ ይቻላል።
Okay፣ ስለዚህ ስለ ታምራት ነው አይደል?
Yeah.
Okay፣ ያው የአቶ ታምራት ነገር የታወቀ ነው። ከህወሓት ጋር የሚመጣ ነው። ሰውየው እየጠበቀ ጊዜ እንደዚህ አይነት ነገሮች እንትን ነው። እና ልጅቷም እንደተናገረችው በኤርትራ ከኢሳያስ የበለጠ ሀገሩን የሚወድ ኤርትራዊ ማለት ኢሳያስ ሳይሆን ከኢሳያስም የበለጠ። እና ይሄ ነው the fact what we have በሀገሪቷ ማለት ነው። እና ለዚህ ነው በኤርትራውያኖች ብዙ ጩኸት አንሰማም ነው። ታምራት ተናገረ፣ ህወሓት ተናገረ፣ ምንም ለውጥ የሚያመጣው ነገር የለም። በዚህ ላይ ደግሞ ህወሓት continuously ይህን ፕሮፓጋንዳ የሚያደርገው ነው። Interview የህወሓት አባሎች ጨረሱ፣ ጀኔራሎች ጨረሱ፣ ፕሮፌሰር ትምህርት ቤት ገባ። አሁን ታምራት አይነት ነው ያለው አሁን እየተከፈለ የሚናገር። እና ይሄ clearly የሚታወቅ ነገር ነው። አንተ ደግሞ የምትሰራው ደሳለኝ it's really አዲስ ልምድ ነው። በኢትዮጵያና በኤርትራ የምታደርገው bridge ሆነ ይሄ በጣም ብዙ እንትን ይጠይቃል። ግን I'm telling you ይሄ አጀማመር መጨረሻ በጣም በጣም አሪፍ ቦታ እንደሚሆን continuously መሄድ አለብን። ምንም የነ ታምራት ህወሓት ነገር is done። ምንም ካወዳ ተመልሰው effective የሚያመጡት ነገር የለም። እንኳን ኤርትራን ለመውጋት አይደለም፣ እንኳን ኢትዮጵያን እንትን ለማለት አይደለም። ምንም የነሱ ነገር ከዚህ ከሳይበር ያለፈ ሌላ ነገር ይመጣ የለም። ለዚህ ነው እኛም አብረን ከእነሱ ጋር የምንጫወጫው ሳይበር ላይ ብቻ ነው። መሬት ላይ ምንም ነገር ለውጥ የለም። መሬት ላይ እየጠነከረ ነው የሄደው። የኢትዮጵያ ኤርትራ ግንኙነት በጣም በአስተማማኝ ደረጃ እየደረሰ ነው እና ያንተን ስራ እኔ በጣም ነው ማደንቀው። በርታ። በኢትዮጵያዊነት bridge ሰርተህ ከኤርትራ ህዝብ ጋር በሰላማዊ መንገድ የምታደርገው ሁሉ I'm supporting you፣ ከጎን ነኝ።
Thank you so much። እግዚአብሔር ይስጥልን። ግሩም ሀሳብ ነው። ተግተንም መስራት ያለብን ሰላምን፣ ሰላም በስጦታ የምናገኘው አይደለም። በስጦታ የምናገኘው አይደለም። ሰላም ነፃ ይመስላል እንጂ ስናጣው ነው ጥቅሙ የሚገባል። Once ሰላም ከተጀመረ በመሪዎቻችን በኩል እኛ ደግሞ ማስፋት ያለብን ወሳኝ ነገር ነው። Hello፣ ጤና ይስጥልን። Hello።
ሰላም።
ሰላም ሰላም፣ ጤና ይስጥልን።
ስለ ኤርትራ ነው የምታወሩት ያላችሁት ማለት ነው?
Hello hello፣ ጤና ይስጥልን።
አቤት ሰላም፣ እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
አለሁ አለሁ አለሁ። ግርማ ይባላለሁ። በእናትህ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን። እስቲ አቶ ግርማ ሀሳቡን እንስማ ባጭሩ።
እስቲ ሀሳቤን ልሰጥ። እኔ አዲስ አበባ ተወልጄ ያደግኩ ኤርትራዊ፣ በሁለቱ ሀገሮች ደግሞ በነበረው ሁኔታ ወደ ኤርትራ የተሸኘው ነኝ እና ትንሽ አቶ ታምራት ትንሽ miscalculation የወሰደ ይመስላል። ኤርትራዊ ሀገሩን አይወድም፣ ሀገሩ እንደዚህ ይላል ምናምን የሚለው ነገር አለ እና ይሄ ሰውዬ እውነቴን ነው የምልህ፣ trust me ዋጋውን ያገኛል። ዝም ብሎ እውነት በጣም ነው የተናደድኩት፣ በጣም ነው ያዘንኩት። እና እሱን እየተከተልን እንደዚህ ያደረገ ትግሬ፣ እንደዚህ ያደረገ አጋሜ፣ እንደዚህ ያደረገ ምናምን ማለቱ በጣም አስፈላጊ አይደለም። ይሄ አንድ ሰው ነው፣ አዲስ አበባ የሚኖር ሰው ነው። በህግም መጠየቅ ይቻላል። አንድ ወንድማችንም አስተያየት እንደሰጠው ለዶክተር አብይ ማሳሰቢያ መስጠት ይቻላል። ገብቶሃል? ኤርትራዊ ታንክ በታንክ ተዋግቶ አዲስ አበባ የገባ አገሩን ነፃ ያወጣ ህዝብ ነው። ይሄ በተረት ተረት አገር የሚመለስ የሚሰጥም አይደለም፣ ታውቃለህ። ስለዚህ thank you ይህን እድል ስለሰጠኝ በጣም አመሰግናለሁ። ከዚህ በላይ ማውራት ስለማልችል ነው። በጣም ተናድጃለሁ። ቻው።
Thank you so much. I'm sorry እንግዲህ ስለተፈጠረው ነገር። የእነሱ ፍላጎት ይሄ ነው። Actually እኔ ቅድም አንድ እህታችንም እንደተናገረችው behind ሆኖ የሚመራ ኃይል ከህወሓት የተለየ አይደለም። ህወሓት ነው እኔ የምጠብቀው። 360ዎችንም እስክንድርንም ህወሓት እየነዳ እንደሆነ የሚሰማኝ አንድ ካምፕ ናቸው። አንድ ካምፕ ናቸው። ልዩነቱ በኢትዮጵያዊነት ስም ነው። Hello፣ ጤና ይስጥልን። Hello hello። ስትደውሉ ባካችሁ ድምፁን ወይ ቀንሳችሁ ወይ አጥፍታችሁ ደውሉ፣ እንዳይረብሽ እንዳንረበሽ። አሁንም የተወሰነ ሰው እድል መስጠት ፈልጋለሁ ሀሳባችሁን ለመስማት። ጥሩ ነው። እንደዚህ አይነት ነገር ወደ ውጭ ማውጣታቸው ጥሩ ነው። እናመክናለን ማለት ነው። ይሄ መርዝ ነው። ይውጣላቸው ለነሱ ብቻቸውን ከሚቃዡ፣ ማታ ማታ ከሚቃዡ እንትን ብለው ነበረ፣ ቆስለው ነበር፣ አልሞቱም ማለት ነው። ይሄ ኃይል፣ ይሄ ጨፍላቂ ኃይል ቆሰለ እንጂ አልሞተም።
አሟሟቱን እናስተካክልለታለን። የኤርትራን ሞት ይመኛሉ፣ እኛ ግን እነሱን እናጠፋለን፣ እንገላቸዋለን በሀሳባቸው። ጤና ይስጥልን።
ሀሎ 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 ዳሱ፣ hi።
ሰላም ነው?
እንደምን ነህ?
እግዚአብሔር ይመስገን።
እኔ ዮርዳኖስ እባላለሁ።
እሺ።
ይኸውልህ ደስ ምን መሰለህ፣ አሁን የምታደርገው ያለ የመገናኘት የእኛና የእናንተ በጣም ጥሩ ነው፣ ደስ ይለኛል። እንዲያም እሱ እንደዚህ አይነት ስለማይፈልግ ነው ይሄ ሰውዬው እንደዛ የማደርገው። እና ኤርትራውያን ከሀገራቸው ይወጣሉ ያለው ድሮም ኢሳያስ ሳይኖሩ እንኳን አዲስ አበባ 80,000 ህዝብ የወጣ ነው፣ ግን አገሩ አልረሳም። ገባ?
Okay፣ እያሳጠሩ።
እና ይህ ሰውየው ምንም የኤርትራ history የለውም። ሻዕቢያ 4 ኪሎ ሲገባ የት ነበረ? 27 ዓመት የት ነበረ? Why now? ዶክተር አብይ ሲመጣ ነው፣ ሰላም ስለማይፈልግ ነው። ይሄ ብንረሳው ይሻላል። እና አንተ ቀጥል፣ እኛን አለን፣ እናንተም ሁላችሁ የኒ ዳኒ ሌሎች የሚያደርጉትን ተባብረን ኢትዮጵያ ወደፊት ኤርትራም ወደፊት እያልን መስራት ብቻ ነው።
አመሰግናለሁ በጣም።
Okay, thank you.
Hello፣ ጤና ይስጥልን። Hello።
ሄሎ።
ጤና ይስጥልን።
ጤና ይስጥልኝ ደሱ ወንድሜ፣ እንደምን ነህ? ደህና ነህ?
እግዚአብሔር ይመስገን።
ቶማስ እባላለሁ ከስዊዘርላንድ። በእውነት ደሱ የሰላም አምባሳደር በመሆን ያለኝ ክብር ትልቅ ነው እና እስቲ እግዚአብሔር እድሜና ጤና ይስጥህ።
አሜን። አመሰግናለሁ በጣም።
እና ኤርትራዊ ነኝ። ትንሽ የአማርኛ እጥረት አለኝ፣ ግን ባለኝ አቅም ሞካክራለሁ። ይሄ ሰውዬ ተናገረ ብሎ የሚናደዱ ሰዎች እኔ ተመልሼ ከእነሱ ጋር መናደድ ነው የምፈልገው። ያ ሰውዬ ስራው ነው፣ አጀንዳው ነው፣ የተሰጠው ስራ እየሰራ ያለው ነው። ይሄ በፊትም ብሎሃል። ሰላም በስጦታ gift የሚሰጥ አይደለም። ሰላም ማለት ሰርተህ የምታመጣው ሁለት ህዝብ ተስማምቶ ለሚመጣው ትውልድ አስቦ የሚሰራ እንጂ gift አይደለም። ሰላም መስዋዕት ይጠይቃል። ሰላም ብዙ ነገር ይጠይቃል። እና አንዳንድ እንደዚህ ሰዎች ተናገሩ ብለን ከመናደድ ስሜታችን ቆጠብ አድርገን፣ በተለይ እዚህ ያላችሁ ኤርትራኖች የምትናገሩ ስሜታችን ቆጠብ አድርጉ። ያ ሰውዬ ኢትዮጵያን አይወክልም። ራሱ ነው እየተናገረ ያለውና ይሄ ነገር አጋጠመ ብላችሁ የምትናደዱ ከሆነ ያለፈው ትግል በደንብ አላያችሁ ማለት ነው። እና እንደ ደሱ
ወያኔ በቀደደው ቦይ እንደ መፍሰስ አይቆጠርም።
No, no፣ ይሄማ የወያኔ ስራ እኮ ነው ደሱ ወንድሜ። ይሄ የወያኔ ስራ ነው፣ ሌላ ስራ የለም። ወያኔ ደግሞ ታውቃለህ፣ በዚህ ሰዓት ኤርትራና ኢትዮጵያ የሰላም መንገድ እየተከተሉ በመሄዳቸው ለእነሱ ጥፋት ስለሆነ by any means ገንዘብ አውጥቶ እንደዚህ አይነት ሰው ከዚህ በፊት አንድ የሆነ የምትለው ቃል አለ። ምንድን ነው የምትለው በአማርኛ?
ብዙ ነው የምለው፣ የትኛው እንደውም በምን እንደወቅ።
አንድ ቃል አለ የምትለው አንተ፣ ደስ የሚለኝ ቃል፣ ሆዳሞች የምጠራቸው አንድ ቃል አለ አንተ የምትናገረው። ምንድን ነው የምትላቸው ስማቸው? እንደዚህ አይነት የሚገዙ በቀላል ሰዎች።
I don't know.
አንድ ቃል አለ አንተ።
Okay፣ ሲያስታውሱ ይነግሩኛል። አመሰግናለሁ በጣም ስለሰጡን ሀሳብ እውነት ለመናገር።
Thank you እና ደስ ወንድሜ እወድሃለሁ።
እኔም።
አንዳንድ እንደዚህ አይነት ቢገኝም ስሜታችን መነካት የለብንም። የያዝነው ዓላማ ብቻ ወደፊት መቀጠል። አንድ ጊዜ ደግሞ ኤርትራ መጥተህ ብትጎበኘን በጣም ደስ እላለሁ። እወድሃለሁ። ምንም
እመጣለሁ። አዎ፣ እኔም እፈልጋለሁ በጣም። እሺ፣ አመሰግናለሁ።
እወድሃለሁ። ቻው ቻው። ደስ ወንድሜ።
ያ ትክክለኛ ማሳሰቢያ ነው የሚፈለገው። ይሄ እንደ አይነት ስሜት ተፈጥሮ ሰላም፣ ህዝባዊ unrest እንዲነሳ ነው። Hello፣ ጤና ይስጥልን። Hello። በቫይበር ትንሽ እያስቸገረ ነው ማለት ነው። በቫይበር የምትደውሉ ሰዎች ዋትሳፕ እና ቀጥታ ስልክ ትንሽ የተሻለ ሳይሆን አይቀርም። Hello፣ ጤና ይስጥልን። ቫይበር በጣም እያስቸገረ ነው። ሌላኛውን አማራጭ ብትጠቀሙ እመክራለሁ ከቫይበር ውጪ። አንዳንዴ ጥሩ ስራ ትክክለኛ መልእክት ነው የተላለፈው። አቶ ቶማስ ያስተላለፈው መልእክት ነው። በአንድ ግለሰብ በተራ በጥላቻ በተሞላው ግለሰብ እኔ አስተሳሰቡን ነው መዋጋት። Hello፣ ጤና ይስጥልን። Hello።
ጤና ይስጥልን።
Hi፣ እኔ የምልህ
እየሰማን ነው፣ ይቀጥሉ።
እሺ፣ እኔ ለአንተ አላውቅም፣ ግን አንተ ጥሩ ነገር ስለምትናገረው ነው የሚያደንቅ። እኔ አማርኛ ትንሽ አልችልም፣ ግን እሱ ለእኔ በእኔ በኩል አልሰድበውም። ምክንያቱ የተናገረው ነገር ለራሱ ስድብ ነው። እኔ ለአንተ ማድነቅ ነው የሚፈልገው፣ ግን እሱ ሰው በቃ ለመስማት ነው እንደዚህ በቃ እኔ ነው የሚል ወንድም።
አመሰግናለሁ በጣም።
በቃ እሺ።
Hello፣ ጤና ይስጥልን። Hello።
Hello.
Hello፣ ይሰማል፣ ይቀጥሉ።
Hi, yes, አማርኛ እንትን ጎበዝ አይደለሁም፣ ግን አንዴ እኔ ለመናገር የምወደው ኤርትራዊ ነኝ። እኔ ግን ለ advice የምሰጠው የሰውዬ እብድ የሆነ ሰው የተናገረው ብሎ ኤርትራኖች ብዙ የሚናደዱ አሉና ብዙ ያለመናደድ፣ ምክንያቱ በኋላ ያለ ያንተ support ማድረገው እኔ የትግራይ ህዝብ እንትን ማድረግ የለብንም። Just ትንሽ የሚሆኑ እብዶች እነ ወያኔ የሚባሉ እነሱ በኋላ ያሉ ነው እንጂ ሌላ መልእክት የለውም። ይሄ ሰው የተሰጠው ገንዘብን የሚያደርገው ያለ trigger ለማድረግ የኤርትራ ህዝብና እንትን የኢትዮጵያን ህዝብ trigger ለማድረግ የሚያደርገው ያለ ነገር ነው። እና ወያኔዎች ደግሞ በመጨረሻ እንትን ስላሉ ልክ የታረደ ዶሮ በመጨረሻ ሲደርስ ፈንጠር ነው የሚባለው፣ በትግርኛ ፈንጠርጠር ነው የሚባለው፣ አላውቀውም አማርኛ ምን እንደሚባለው። የመጨረሻ ጊዜያቸው ስለተቃረበ ነው እንደዚህ እንትን የሚያደርጉት ያለው። እነዚህ እንትን በ just ለገንዘብ ብሎ ህዝቡ አሳልፎ የሚሰጥ አይነት እንደዚህ አይነት ሰዎች ሲያገኙ እንጂ ኢትዮጵያዊ ሀገሩ የሚወድ ኢትዮጵያዊ እንደዚህ አያደርግም። ይሄ ሰውዬ ግን ከአባቱም አልተማረም እና ስለዚህ እነዚህ አይነት ሰዎች ነው ደግሞ ወያኔዎች የሚፈልጉትና just plan ብሎ እንደ ፕላን የተሰራ ነገር፣ እንደ ልክ role play ነው ይሄ ነገር፣ just በአማርኛም እንደሚባለው role play። እና ብዙ እንትን ደንታ መስጠት ቆንጆ ነው። አንተ በተለይ እኔ more የደወልኩት ለአንተ keep it up ለማለት ነው። የአንተን የምትሰራ ያለ ስራ በጣም ደስ የሚል ነገር ነው። ለሚመጣ generation we need to work from now by just ለዚህ ሰው ደንታ I mean መስጠት፣ ትምህርት መስጠት፣ ይሄ opportunity አድርገን ትምህርት መስጠት የተሻለ ነገር ነው። ግን አንተ የምትሰራው ያለው ነገር keep it up፣ በጣም ደስ የሚል ስራ የሰራው ነው።
Thank you በጣም።
Generation, yeah, thank you very much.
You welcome። ጥሩ ሀሳብ ነው። Hello፣ ጤና ይስጥልን። Hello፣ ጤና ይስጥልን።
ጤና ይስጥልኝ ደሱ።
ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
እስቲ ሀሳብን እንስማ።
ደሱ ለመጀመሪያ ጊዜ ነው እንግዲህ አሁን የገባሁት፣ ትንሽ ጊዜ አግኝቼ። በጣም ነው አንተ ማደንቅህ። Anyway የዚህ የጋዜጠኛ ሰው ችግር የሆነ አስተሳሰብ ችግር ነው፣ በሽተኛ ነው ማለት ይቻላል። ለምን ሰላምን የማይፈልጉ ሰዎች አንዳንድ ጊዜ የጭንቅላታቸው አስተሳሰብ የወረደ ከሆነ ወደ በሽተኛ ነው የምታዘነብለው እንጂ ሁል ጊዜ መጥፎ ነገር የሚመኝ ሰው ለሁለቱ ሀገር ህዝቦች ጥሩ የማይመኝ ከሆነ ያው ደረጃው ወደ በሽተኛ ብለህ ነው የምትወስነው። እና ሰውየውም ብዙ ለእንደዚህ አይነት ነገር እንደ ሙሉ ሰው አድርገን ባንቆጥረው ጥሩ ይመስለኛል። እና ጊዜ እንዳልሻማ።
አመሰግናለሁ በጣም።
Okay, thank you.
You welcome። Hello፣ ጤና ይስጥልን። Hello። Hello፣ ጤና ይስጥልን። Hello፣ ጤና ይስጥልን።
Hello።
ጤና ይስጥልን።
አዎ፣ እየሰማኝ ነው?
ይሰማል፣ ይቀጥሉ።
Okay፣ እኔ መራዊ ነኝ፣ ከቤልጅየም ነው የምደውለው። ኤርትራዊ ነኝ። አማርኛ እኮ ብዙ አይናገርም፣ ግን እሞክራለሁ። ስለዚህ ሰውዬ ብዙ ኢትዮጵያን ስለማይወክል ብዙ መጨነቅ የለባችሁም። ማለት እንዳላችሁ ሌሎቹም እንዳሉት መናደድ የለባቸውም። ስራቸው ከበፊት እናውቃቸዋለን። ፖለቲካ ባውቁ ኖሮ 27 ዓመት እንደዚህ ከ4 ኪሎ በእንትን ተወርውሮ አይወጡም ነበር። እና ብዙ እንትን አንድ የምፈልገው ከአንተ ግን በቃ በጣም ደስ የሚለኝ ነገር የትግራይን ህዝብ ስለማትነካ በጣም ደስ ይለኛል። ምክንያቱም እነሱ አንድ እግራቸው ወደ እንትን ስለገባ ችግር የለውም፣ አይዟችሁ። ይሄ የምታደርገውን ነገር ግን በጣም በጣም አስፈላጊ ነው። ምክንያቱም ኢትዮጵያና ኤርትራ ሰላም ካደረጉ እነዚህ ሰዎች አይኖሩም፣ አይኖሩም። አስበው እስኪ ኢትዮጵያ አሁን ያለችን ዕዳ ማን ነው የወሰደው ብትል እኮ የትግራይ ህዝብ አይደለም፣ ህወሓት ነው የወሰደው። እና ችግር የለውም፣ አይዟችሁ። እነሱን ታምራትማ በዚህ አድርጎ ታዋቂ ሰዎች ለመሆን እየሞከሩ ነው። አይዟችሁ። የምትሰራው ስራ ግን በጣም በጣም እጅግ አድርገን እናመሰግናለን። እንደዚህ አይነት ሰዎች ይብዙልን። እኛም በቃ ጥረት እናደርጋለን። ወደ ፍቅር የሚወስደን ነገር በደንብ መስራት አለብን። በደንብ በደንብ መስራት አለብን። ምክንያቱም እነሱ ሰላም ከሆነ ቦታ የላቸውማ። ሰላም የሚፈልግ ሰው ቦታ የለውም። ስለዚህ በጣም አመሰግናለሁ ስለሰጠኝ እድል በጣም እጅግ
አመሰግናለሁ። እኔ አማርኛ ግን በጣም በጣም ቁልጭ ያለ በጣም በጣፍጥ ነው። አመሰግናለሁ።
አመሰግናለሁ። እሺ፣ thank you።
Hello፣ ጤና ይስጥልን።
ሰላም ጤና ይስጥልኝ።
ሰላም ነው?
ታዲያስ?
እግዚአብሔር ይመስገን። እስቲ ሀሳቡን እንስማ ባጭሩ።
የእሱን ሀሳብ የኔን በምን የኔን እንግዲህ ብዙም የፖለቲካ እውቀት የለኝም። ይሰማል?
ይሰማል፣ ይሰማል።
Okay፣ ብዙም የፖለቲካ እውቀት የለኝም፣ ግን ሰውየው በጥሩም ነገር መታየት አለበት። በበጎ ነገር በጎ ነገር አለው፣ መጥፎ ነገር አለው ብዬ አስባለሁ። በኤርትራ በኩል ጥሩ ነገር ብዬ የማስበው ስለ ኢሳያስ
Hello፣ hello፣ ጤና ይስጥልን። ተቋርጧል።
Hello።
ጤና ይስጥልን።
Hello፣ ጤና ይስጥልን።
እግዚአብሔር ይመስገን። እስቲ ሀሳቡን ባጭሩ እንስማ።
አዎ፣ ይሰማል ግን?
ይሰማል፣ ይሰማል። ይቀጥሉ።
Okay፣ አስሜ እባላለሁ። ኤርትራዊ ነኝ። ኖርዌይ ነው የሚኖረው። ስለ ታምራት ነገራ ነው የምታወያየው ያለህና ያየሁት ነው። ታምራት ነገራ ተደጋጋሚ ነው ለኤርትራኖች የሚፈትነን ያለ፣ እንደ ውልቀሰብ ነው የሚፈትነን ያለ፣ ግን በትልቅ ሚዲያ ሆኖ አዲስ አበባ ሆኖ እንደዚህ ሲናገር ግን መንግስት ሊያቆመው አለመቻሉ ግን ትንሽ ይከብዳል። By the way አንድ ነገር መናገር የምፈልግ support ያደረጋቸው ነው። ለእኛ ትግራይ በጣም ነው የሚያስቸግሩ፣ ድንሁ አንድነትን ቋንቋችን አንድ ነው ምናምን ያሉ እያስቸገሩ ነው ያሉ። እኛ አንድ አይደለም።
ትግራይ ሳይሆን ህወሓት፣ ህወሓት፣ ህወሓት በሚለው ይስተካከል። ብዙ ጊዜ ተናግሬ ያለው ህዝብን የሚነካ ነገር አልፈቅድም ብያለሁ። Hello፣ ጤና ይስጥልን። በድጋሚ ማሳሰብ ፈልጋለሁ። እኔ ህዝብ እንደ ህዝብን የሚነካን message እንድታስተላልፉ እድል አልሰጥም። ኤርትራውያን ብትሆኑም ኢትዮጵያውያን ብትሆኑ። Hello፣ ጤና ይስጥልን። Hello፣ ሰላም ነው?
ሰላም ነው፣ ሰላም ነው።
እስቲ ሀሳቦን ባጭሩ እንስማ።
ትንሽ እንኳን አማርኛ እጥረት አለብኝ። ከጀርመን ነው የምደውለው እና ይህንን የምታቀርበው በጣም አስፈላጊ ነው። እንደዚህ ነው ደግሞ የሚፈለገው። አንድ ነገር አለ ግን በኢትዮጵያ በጣም የሚያሳዝነኝ አንዳንድ ሰዎች የኤርትራን ሕዝብና የኢትዮጵያን ሕዝብ ማጣላት ብቻ ሳይሆን በዛ በኢትዮጵያ ውስጥ ያሉ አንዳንድ የሚጽፉትና ወይም ደግሞ የሚናገሩትን በጣም አስከፊ እርስ በርሱን የኢትዮጵያን ሕዝብ ለማፋጀት የሚጥሩትን ግለሰቦች አሉ። እነዚህ ለምን ፍርድ ላይ አይቀርቡም? እነዚህ ለምን ህዝቡን በአንድ ላይ ሰብስቦ ለምን እነሱንን ለማጋለጥ አይሞከርም? እና ይህ ሰውዬ በጣም የታመመ ብለን ብቻ መተው የለብንን። ምክንያቱም አልታመመም። ይህ ሰውዬ በገንዘብ ተገዝቶ የወያኔን ሀሳብ በኢትዮጵያ ውስጥ ለማፍለቅ የሚፈልግ ሰው ስለሆነ ይህንንን የኢትዮጵያን ሕዝብ ፍርድ ላይ እንዲያቀርቡትን ያው አንተን እንድትጥር እፈልጋለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ በጣም። Hello፣ ጤና ይስጥልን። Hello።
Hello።
ጤና ይስጥልን።
ጤና ይስጥልን ወንድሜ።
አብሮ ይስጥልን። እስቲ ሀሳቡን አጠር አድርጎ እንስማ።
እኔ ደግሞ ትንሽ ከጊዜ ለመሆኑ ምንድን ነው ነገሩ? የኞች attention ለማግኘት የሚናገሩት ሰዎች አንዳንድ በእነዚህ አይነት ሰዎች እንደዚህ መሆናችን በጣም ነው የሚያስቸግር። መሆን ያለብን በቃ ንቁ ሰዎች መሆን አለብን። እኛ ንቁ ወጣቶች መሆን አለብን። በዚህ ጊዜ ብዙ የተከፈሉ ሆዳሞች በህወሀት የሚላኩ፣ በዚህ ሰላም ህወሀት ተጨንቆ ስላለ፣ ሰላም ከመጣ ከኢትዮጵያ ጀምሮ፣ መቀሌ ከተደበቀ ጀምሮ ህወሀት ያደረገው አንድ በአንድ ካስነሳ ነው ብዙ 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 በሚሊዮን የሚቆጠር ተንኮል ነው የሰነዘረው። እና በዚህ ተገንዝበን የሚላኩ ሰዎችን ከነሱ ውስጥ መሆናቸው ተገንዝበን attention አለመስጠት አንድ። ሁለት፣ ሰው በኢትዮጵያ ውስጥ የህግ ሀገር ነው። ከህግ ውጭ ዲሞክራሲ ሲባል ዲሞክራሲ ሌላ ነው። ከህግ ውጭ ሲናገር ግን መጠየቅ እንዳለበት፣ አንድ ሰው መጠየቅ እንዳለበት፣ የህግ ሀገር ነው። የሰላም ሀገር ሆኗል። አብይ አህመድ የምንወደው መሪ ነው፣ የምናከብረው መሪ ነው። የኢትዮጵያ ህዝብ እኛም እናከብረዋለን። ችግር የለብንም። ብቻ እኛ ሰላም ነው የምንፈልግ የኤርትራ ህዝቦች። እና እንደዚህ አይነት ህዝብ ሰው መጥፋት፣ መታሰር፣ መጠየቅ አለባቸው ነው የእኔ አነጋገር።
አመሰግናለሁ በጣም።
Okay, thank you very much ወንድሜ።
እሺ። ሄሎ፣ ጤና ይስጥልን።
ሰላም ላንተ ይሁን ደሳለኝ ነህ?
አዎ።
እኔ ከስዊዘርላንድ ነኝ። ኤርትራዊ ነኝ። አማርኛ በደንብ አልችልም፣ ግን እንደቻልኩት መጠን ልናገር።
እሺ።
በዚህ ባመጣኸው አርዕስት ማለት ነው። ይሄ ታምራት ነገራ የሚባለው ሶስተኛ ጊዜ ነው እንደዚህ የሚናገረው። ግን ሁልጊዜ አንተ የምታቀርበው እንደ የኤርትራ ወዳጆች እንደሆናችሁ ናቸው። አብዛኛው ግን በኢትዮጵያ ያለው ሁልጊዜ የኤርትራን ጥሩ ነገር እንደማይወድ ሁልጊዜ በ social media ትናገራላችሁ። አንተ ግን ስታቀርብ ሁልጊዜ የህወሀት እንደዚህ አለ በኤርትራ ነገር ምናምን ነው የምትለው። ለምንድን ነው ግን ሁልጊዜ በ social media የሚነገረው በሙሉ
ውሸት ነው የምታወሪው ነገር፣ በጣም ውሸት ነው። አድምጭኝ፣ በጣም ውሸት ነው የምታወሪው ነገር። ከዚህ ሰው ውጪ የሚናገር ብዙ አላይም። የሚናገሩት የህወሓት ሰዎች ናቸው። ኢትዮጵያውያን ሰላምን ድብና አድርገን ነው የምንፈልገው። ኤርትራውያንም ይፈልጋሉ። ኤርትራዊ ስለመሆንሽ በጣም እጠራጠራለሁ። ኤርትራውያን ሰላም ይፈልጋሉ። መልካም ጊዜ። ወረኛ፣ በራስሽ ማንነት ግቢ። ሄሎ፣ ጤና ይስጥልን።
ሰላም ጤና ይስጥልኝ።
ሰላም ነው?
እግዚአብሔር ይመስገን።
እስቲ ሀሳብሽን እንስማ።
እንዲሁ እባክህን ወንድሜ፣ እንዴት ነው ይሄ ነገር? ታምራት ነገራ ለመሆኑ እንዴት ሆኖ ነው የወያኔ ተላላኪ የሆነው? ትግራይ ጨርሶ ለኢትዮጵያ አታስፈልግም የሚል ሰውዬ ነው። ለምንድን ነው ሁሉ ነገር እናንተ ከወያኔ ጋር የምታያይዙት? በሌላ ደግሞ ኤርትራውያኖች ከኢትዮጵያ ከመባረራቸው በፊት ስንት ኢትዮጵያዊ ነው ከኤርትራ ተባሮ 6 ኪሎን ይዘህ እስከ መነን ትምህርት ቤት ድረስ ቁጭ ብሎ የነበረ? Retaliate ያደረገው መንግስት ለመንግስት ነው እንጂ ህዝብ ለህዝብስ መቼ ሆነ ሲጀመር?
ህዝብ ለህዝብ አልተባለም። ድርጅት ከድርጅት ጋር ነው የተያያዘው። እናት አለም፣ አመሰግናለሁ ስለሰጠሽን ሀሳብ። ሄሎ፣ ጤና ይስጥልን። ሄሎ፣ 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 ጤና ይስጥልን። ሄሎ።
ሄሎ ደሱ።
አቤት፣ ሰላም ነው?
እግዚአብሔር ይመስገን።
እስቲ ሀሳቡን አጠር አድርጎ ይሰማል።
ሰላም ሰላም፣ ይሰማል? ይሰማል?
ይሰማል። ሄሎ፣ ጤና ይስጥልን። ሄሎ፣ ጤና ይስጥልን።
አንተ የምትፈልገው ብቻ ነው ልንናገር የምንችለው?
ህዝብን አትንኩን። ህዝብን መንካት አይቻልም። የትግራይንም ህዝብ ይሁን የኢትዮጵያንም ህዝብ ይሁን የኤርትራን ህዝብ የሚባል ነገር ትተሽ፣ ቆይ አድምጭኛ አንዴ፣ ቆይ አድምጭኛ አንዴ። መጀመሪያ የቤቱን ህግ ማክበር አለብሽ። አድምጭኝ፣ አትቸኩይ። አድምጭኝ። መጀመሪያ ህጉን ልንገርሽ። የዚህን ቤት ኤርትራዊ ሁኚ ኢትዮጵያዊ እሱ አይደለም ዋናው ነገር። ብሔርን መንካት አትችይም፣ ሃይማኖትን መንካት አትችይም። ህዝብን እንደ ህዝብ፣ ኢትዮጵያ ህዝብ፣ ኤርትራ ህዝብ፣ የትግራይ ህዝብ፣ የአማራ ህዝብ ማለት አትችይም። ፓርቲዎችን እንደፈለግሽ፣ ግለሰቦችን እንደፈለግሽ ማለት ትችያለሽ። በዚህ ህግ ከተስማማሽ ቀጥይ። መደማመጥ አንችልም እንዴ?
ስማኝ እንጂ፣ ቆይ፣ እኔ መጀመሪያ አማርኛ በደንብ አልችልም። ልክ እንደምችለው ነው እየሞከርክ ያለው። አንተ ደግሞ ሁልጊዜ አንተ የምትፈልገው ብቻ፣ አንተ የምትፈልገው ብቻ ብቻ መናገር አለብን ነው ማለት ነው።
አሁን ሀሳብሽን ግለጭ። ስለ እኔ ሚዲያ ሳይሆን ስለ እኔ ተከታይ አይደለሽም ማለት ነው።
Okay፣ ሀሳቤን ልግለጽ፣ ግን እንደቻልኩ አማርኛ እንደማልችል ነግሬሃለሁ።
አስሬ ደጋገምሽ። ምን ነው እሱ ላይ?
Okay።
Trust build ለማድረግ ይመስላል። እሺ።
እንዴ ስማኝ እንጂ፣ ሁልጊዜ በአንተ ፕሮግራም በመጀመሪያ በክርስትና ብለህ የመጣው ጊዜ ነው የምከታተል።
እሺ።
አሁን ወደ ፖለቲካ ገባ። አሁን ሁልጊዜ ደግሞ ወያኔ እንደዛ አረገ፣ ወያኔ እንደዚህ አረገ ነው የምትለው። ኤርትራውያኖች እኛ ማን ምን እንደሚያደርገን እናውቃለን። እኛ የማን የሌላ ህዝብ ደገፍ አያስፈልገንም። እኛ ኤርትራውያኖች ለኤርትራውያን በቂ ነን። የማንም
ለምንድን ነው የምትሰሚው ታዲያ? ለምን መጣሽ እዚህ? ድጋፍ ካልፈለግሽ ለምን መጣሽ?
ሁልጊዜ ሁልጊዜ፣ አዎ፣ ለምን እንደመጣው ልንገራ። ሁልጊዜ የኤርትራ ጠላት የትግራይ ህዝብ እንደሆነ ስለምትናገር ነው የመጣው።
ቀሽም ነሽ፣ አስወጥቼሻለሁ። አንድም ቀን ብዬ አላውቅም። TPLF ነሽ። Let me tell you፣ አማርኛ አልችልም ብለሽ አስሬ የተናገርሽው trust build ለማድረግ ነው። TPLF agent ነሽ። አንድም ቀን እኔ ከሰዎች ጋር የምጋጨው የትግራይ ህዝብን አትንኩ ነው። የትግራይ ህዝብን የመንካት ሞራል ለማንም የለው። አሁንም በይፋ እናገራለሁ በዚህ ሚዲያ፣ የትግራይንም ህዝብ፣ የኤርትራንም ህዝብ፣ የኢትዮጵያንም ህዝብ፣ ሌሎችንም ብሔሮች መንካት አይፈቀድም። No matter what። ግለሰቦችን፣ ፓርቲዎችን፣ መንግስትን እንደፈለግን ማለት እንችላለን። ይሄንን መቀየር ከፈለግሽ አትችይም። እኔ ያህል ሞኝም ህዝብ የለም እዚህ። Hello፣ ጤና ይስጥልን።
Hello, hi።
ሰላም ነው?
ታዲያስ እንዴት ነህ?
እግዚአብሔር ይመስገን። እስቲ ሀሳብሽን እንስማ።
እኔ ምን ለማለት ፈልጌ መሰለክ፣ ይሄ ያመጣኸው ነገር እውነት ጠቃሚ ነው። ለበእውነት ታምራት አሁን ለሶስተኛ ጊዜ፣ anyway, I'm from Eritrea። ለበእውነት ይሄ ታምራት ለሶስተኛ ጊዜ ነው እንደዚህ ብልግና የተናገረው ማለት ነው። ግን አንተ የምትሄደው በበዛው ኢትዮጵያዊ ነው። የበዛው ኢትዮጵያዊ ወንድምነትን ይፈልጋል። ኤርትራውያኖችም ወንድምነትን ይፈልጋል። ግን ያ ወንድምነት ደግሞ የሚመጣው respect በመደራረግ ነው። እንደ እውነት ደግሞ መንግስትም ይሄን ነገር ሊሰማው ይችላል። አንደኛ ጋዜጠኛ ነው ይሄ ሰው፣ ብዙም የታወቀ ነው። ትንሽ ለሶስት ጊዜ ያህል ሲናገር በዚህ በዚህ ጉዳይ ስህተት አድርገሃል ብሎ የጠየቀው ሰው አለ ወይ? ለህግስ ለምንድን ነው የማይቀርበው? ማለት እውነት ለመናገር 27 ዓመት ትልቅ ትምህርት ቤት ሁላችንም ተምረናል። 27 ዓመት ተጣልተን አይተነዋል፣ ተፋቅረንም አይተነዋል። ከአሁን በኋላ ጥላቻን የሚፈልግ ሰው ሰይጣን ነው። ስለዚህ ይሄ ሰው ደግሞ አሁንም ይቀጥላል። ማለት የሚያስታግሰው ሰው ካልተገኘ፣ የሚያስጠነቅቀው ሰው ካልተገኘ አሁንም ይቀጥላል። ህዝቡን መዘለፍ አይችልም። ሲጀመር ህዝቡን አያውቀውም። የኤርትራን ህዝብ አያውቀውም። ሰው አክባሪ ነው። ሃይማኖት ያለው ህዝብ ነው። ፍቅር ለሰጠው ፍቅር የሚሰጥ ሰው ነው። ጥላቻን የሚያምን ሰው አይደለም የኤርትራ ህዝብ። ይሄ ግን of course የተላከ ነው፣ ተልኮ የመጣ ነው። እነዚህ ሰዎች ደግሞ አሁን ሁሉንም ነገር ሞክረው ስላልተሳካላቸው በታምራት አድርገው ደግሞ ነገር መቀስቀስ ነው። ማንኛውም ሰው አይቀበለውም። እኔ ግን አንድ point last የምናገረው ነገር ምንድን ነው? ታምራት የኢትዮጵያን ህዝብ አይወክልም፣ አይወክልም። ይሄ ደደብ የት ነበረ? 27 ዓመት ሙሉ የት ነበረ? አሰብን የሚፈልግ ከሆነ እኮ የት ነበረ? አሁን ነው እንዴ ስለ አሰብ የሚናገር? አሁን ነው እንደው ስለ ኤርትራ?
ቆሻሻ mind ነው ያለው። ይሄ ልንገርህ፣ ምንድን ነው የእሱ ትምህርት? ዩኒቨርሲቲ graduate ስላደረገ፣ ፊደል ስለቆጠረ ነው? ያ አይደለም። ግን እኔ እንደ ትንሽ ግን እንደ ሰው የሚሰማኝ ግን መንግስት ምናልባት ጊዜ ሰጥቶ ቦታ ሰጥቶ የሚሰማው ከሆነ ይሄን ጉዳይ ግን ስለ በእውነት የኤርትራን ህዝብ ያስቆጣል። ማን አለ የኢትዮጵያ የኤርትራ ህዝብ ወጥቶ እንደዛ አድርጎ የተሳደበ አለ? የለም። ቢሳደብም ደግሞ የኤርትራ ህዝብ እኛም ዝም አንልም፣ ጸጥ አንልም። አሁንም ቢሆን ከኢትዮጵያ ህዝብ ጋር እኛ ወንድማማቾች ነን። በዚህም ጉዳይ የምንጣላበት ነገር የለም። ማን እንደላከውም የታወቀ ነው። እነዚህ ቆሻሾች የላኩት ናቸው። ይሄ ነገር ደግሞ መንግስት ማየት አለበት። በቃ መንግስት ማየት አለበት። በጣም thank you፣ አመሰግናለሁ።
Thank you so much ስላስተላለፍሽው ግሩም መልእክት።
እሺ፣ እሺ።
Hello፣ ጤና ይስጥልን። Hello።
ሃሎ።
ጤና ይስጥልን።
ጤና ይስጥልኝ። እዮብ እባላለሁ። ከፈረንሳይ ነው የምደውለው።
እስቲ አቶ እዮብ ሀሳቦን እንስማ ባጭሩ።
አዎ፣ በታምራት፣ okay፣ ታምራት በሰጠው እንትን፣ sorry፣ አማርኛ በደንብ አልችልም፣ ግን ልሞክር ነው። ታምራትን በሰጠው እንትን ነው እንትን ምለው። ያው እሱን ያለው ነገር ለእኛ ለኤርትራዎች በጣም አስከፍቶናል። ያው እኛ እንደዚህ እዛ ሀገራችን ባለው ነገር ተሰደን ወተን እንኳን እንትን ብንል ለሀገራችን አሳልፈን አንሰጥም እና እሱን ያለው ነገር በቃ በጣም ነው እንትን ያለ እና የሆነ ነገር እንኳን ቢሆን ቢሞከርም ያው ውጊያውን ተነስቶ ሀገር ከሀገር፣ ህዝብ ከህዝብ ያባላል እንጂ እሱ ምንም አያደርግም። ያው ልክ እንደ አባቱ ወደ ዚምባብዌ ነው የሚሄደው የሚፈረጥጠው እንጂ ከዛ ውጭ ምንም አያደርግም። እና በጣም በቃ እንደሱ ነው የምለው።
አመሰግናለሁ በጣም።
Okay።
አንድ ማሳሰብ የምፈልገው ቅድም ኢቴ እንዳለችው ነው። መጀመሪያ እነሱ የሚፈልጉት የመጣው ሰላም እንዲደፈርስ ነው። በሰላም መጠቀም የማይፈልግ ጭንቅላት፣ በሰላም መጠቀም የማይፈልግ ፖሊሲ ያለው ቡድን ነው ለዚህ ኃላፊነት የሚወስደው። ታምራት ከነዛ ውስጥ አንዱ branch ነው፣ በሌላ color የሚቀየር፣ በየሁኔታው በየአገሩ በየአካባቢው እንደየአስፈላጊነቱ ሊጠቀሙ ያስቀመጧቸው ሰዎች አሉ። ከነዛ እንደ አንዱ ነው የሚወሰደው። Hello፣ ጤና ይስጥልን።
ሀሎ።
ሰላም ነው?
እግዚአብሔር ይመስገን።
እስቲ ሀሳቦን ባጭሩ እንስማ። Hello፣ ጤና ይስጥልን። Hello፣ ጤና ይስጥልን። Hello፣ hello፣ ጤና ይስጥልን። Hello፣ hello።
ሀሎ ወንድሜ፣ እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። እሺ፣ ምንድነው ይሄ ሰውዬ እየተናገረው ያለ ነገር በጣም የሚያሳፍር ነው። ይሄ ደግሞ የታወቀ ነው። አንድ ምንድነው ስለ ኢትዮጵያ ጥሩ ነው ነገር የማያስብ ሰው ስለ ኤርትራ ጥሩ ነገር ማሰብ ይችላል ብዬ አያምንም። ብዙ አማርኛ ስለማይችል ከይቅርታ ጋር ነው።
ምንም ችግር የለም።
ስለዚህ ምንድነው ይሄ የኢትዮጵያ ሕዝብ የተማረ ሕዝብ ነው። የኤርትራ ሕዝብ ደግሞ የተማረ፣ በዚህ ርካሽ የሆነ ፖለቲካ ሰላሙ የሚነካ አይመስለኝም። እንደዚህ የሚያስብ ሰው አለ ብዬ ደግሞ አያምንም። ይሄ ፖለቲካ የወያኔ ፖለቲካ ነው። ሁሉ ኤርትራዊ ያውቃል። ከማን የመጣ ፖለቲካ ምንድን ነው የሚባለው? ይሄ የወያኔ dream አለ፣ day dream የሚባል፣ ይሄ Greater ትግራይ የሚባል dream ስላለ ይሄ እውነት ለመቀየር በተለያዩ ውሸት ስም በመቀየር በገንዘብ ሰዎች በመግዛት የሚደረግ እንጂ ፋይዳ ያለው ነገር አይመስለኝም። ይሄ ደግሞ የኢትዮጵያ መንግስት አሁን እያካሄደው ያለ ጥሩ የሆነ የፖለቲካ አካሄድ እና የህዝብ መረጋጋት ስለ ኢትዮጵያ እንቅፋት ወይም ደግሞ ሌላ የፖለቲካ ሻጥር ለመስራት የተደረገ እንጂ ሌላ ምንድን ነገር የኢትዮጵያ ህዝብ እንደዚህ ማሰብ ይችል ብለን አናስብም። ለምን 27 ዓመት የቆየነው ጥላቻና ምናምን በፖለቲካ ፖለቲካ እንጂ ህዝብ አልተጣላም፣ እናውቃለን ማለት ነው። ስለዚህ ምንድን ነው ይሄ ፖለቲካ እንደዛ አይነት ርካሽ የሆነ ወያኑ ፖለቲካ ከህዝብ በጣም በጣም ጥላቻ እንዲፈጠር እየተደረገ 27 ዓመት ቆየ። አሁን ደግሞ ሰላም ሆነ። ይህ ሰላም ደግሞ በዚህ ሰላም የሚጎዳ ወያን ብቻ ነው። ሌላ ማንም የሚጎዳው የለም። የኢትዮጵያ ሕዝብ፣ የኤርትራ ሕዝብ ከሰላም የሚከስበው እንጂ የሚጎዳው ነገር የለም። ስለዚህ እንደዛ አይነት ሰዎች የሚናገሩ አንዳንድ እንደ ሀብታሙ ምናምን የሚባሉ ደግሞ አለ፣ ሰምቻለሁ ከዚህ በፊት ማለት ነው። ስለ ኤርትራ ምንም ስለ አሰብ ምናምን የሚል ማለት ነው። መጀመሪያው እኮ በኤርትራ ከጦርነቱ በፊት እኮ ኢትዮጵያ በናጻ ወደቡ እየተጠቀመ በፍቅር በወንድማማች እየሄደ ነበረ። ይህን ወደ ጦርነት የሄደ የወያኔ ምን ስለሆነ ከተባለ እኮ ይሄ dream ስላለ ነው እንጂ ለኢትዮጵያ ሕዝብ ጥቅም ወይ ደግሞ የባህር የማግኘት እንደዛ አይደለም።
Thank you so much በጣም።
ባህር እንዲያድጉ ነው። ከቅሬታ ጋር ጊዜ እንዳይወስድ ያስጠለን።
ምንም ችግር።
በጣም አመሰግናለሁ።
መልካም ጊዜ። Hello፣ ጤና ይስጥልን። የመጨረሻ ደዋይ።
Okay, hi ደሱ።
ሰላም ነው?
እንዴት ነው? እንዴት ነው? ደህና ነው?
እግዚአብሔር ይመስገን። የመጨረሻ ደዋይ ነሽ።
እሺ፣ አጠር ያለች መልእክት ነው ማስተላልፈው።
እሺ።
እሺ፣ በመጀመሪያ እንደ ኤርትራዊ ማለት ነው በጣም ነው ሀገራችንን የምንሳሳላት ደሴ፣ ልክ እናንተ ለኢትዮጵያ እንደምትሳሱላት ማለት ነው። እሺ፣ እኛ አጎቶቼ፣ አክስቶቼ፣ ወንድሞቼ፣ እህቶቼ የተሰዉባት ሀገር ናት እና ማንም ሰው እንደዚህ ሲያንቋሽሻት ማለት ይሰማናል። ገባ? ግን እዚህ ጋር የገባን ነገር ምንድን ነው መሰለ፣ በሰሞኑን ምን አለ መሰለ፣ ኤርትራውያኖች ያሉበት ካምፕ ወደ መሀል ሀገር እንዲሸጋገር እየተሰራ ስለሆነ ይሄንን ነገር ለማክሸፍ ምን ማድረግ አለባቸው መሰለ፣ ከመሀል ሀገር ጋር ካለው ሰው ማጣላት አለባቸው። ይሄ በጣም በጣም የተዘረጋ ሴራ መሆኑን ማወቅ አለብን። እኛ ነገራ ተናገረ አልተናገረ አይደለም። እኛ ሁል ጊዜ ሀገራችንን እንከላከልላታለን። የትም ሀገር ብንሆን ኤርትራውያኖች መጥተን ለሀገራችን መቆማችን አይቀርም። እሱ ያንን ቢናገር ይሄንን ቢናገር ኢትዮጵያኖችን እንደማይወክል እናውቃለን።
Thank you so much.
ግን ምንድን ነው መሰለህ፣ ምን መሰለህ፣ ሰሞኑን በትግራይ በኩል የሚመጣ በጣም መጥፎ ስራዎች አሉ towards ኤርትራውያኖች ማለት ነው። እሱ ደግሞ ምንድን ነው መሰለህ፣ በብዙ ነገር ሞክረውናል። መጀመሪያ like ከበሳና መታህት የሚባል ቦታ አለ። እሱን መለያየት ሞከሩ። እንደገና ከበሳ መሀል ያለውን ህዝብ ማጣላት ሞከሩ፣ አልሆነላቸው። እስላምና ክርስቲያንም ሞከሩ፣ አልሆነላቸው። ገባ? እና ይህንን ትንሿን ሰላማችንን ኤርትራ ከኢትዮጵያ ጋር ያለውን ዝምድና በተቻላቸው መጠን መስበር ይፈልጋሉ። በጣም ነው መስበር የሚፈልጉ፣ አይፈልጉም በስነ ስርዓት እና ከኢትዮጵያ ጋር የሚኖረንን ዝምድና አይፈልጉም። ገባ? እና በመሀላችን ሆነው የሚሰሩት በውስጥ ሴራ አለ እና ይሄ ሰውዬ የእነሱ መሳሪያ ሆኖ ነው የሚሰማኝ። በጣም ለእነሱ የሚሰራ ሰው ሆኖ ነው የሚሰማኝ። ምክንያቱም ባለፈው 27 years ወያኔ በነበረበት በስልጣን ጊዜ ለምንድን ነው ይህንን ነገራቶች ያልተናገረው? ለምንድን ነው ለትግራይ መንግስት ይህንን ነገር ትግራይ መንግስት በነበረበት ጊዜ ለምንድን ነው ያልተናገረው? ለምንድን ነው አሁን በአብይ መንግስት የሚናገረው ያለው? ገባ? የሆነ ሴራ አለ። ኤርትራውያኖች አለ አይደል ስሜታውያንን እሱ ብቻ አይደለም፣ ሀገራችን እንድትነካብን አንፈልግም። ማንኛውም ሰው ሀገሩ እንዲነካበት አይፈልግም።
እውነት ነው።
እናት አባቴ፣ ወንድሞቼ፣ እህቶቼ እዛ ሀገር ነው ያሉት። ማንም ሰው እንዲናገርብኝ ሀገሬን አልፈልግም። ገባኝ ደሴ? እኔ አሁን ኢትዮጵያ ተወልጄ ነበር ያደግኩት። በኋላ በባረር አካባቢ ነው ኤርትራ ሄድኩት። ገባ? ግን በዛን ጊዜ እኛ ኤርትራዊነታችን ምንም አልተነካብንም። ያው እንደ ማንኛውም ሰው ተምረናል። ከመሀል ሀገር ሰው ማለት ነው ከኦሮሞና ከአማራ ጋር ተምረን አድገናል። ማንም ሰው በኤርትራዊነታችን እንደዚህ ሆናችሁ ምናምን ብሎ ያንከላወተን ሰው አልነበረም። ገባ? ትግራዮች ግን በጣም ብዙ
ይቅርታ በጣም፣ ይቅርታ በጣም በዚህ እንድታቆም እፈልጋለሁ። ወደ ህዝብ እንዲወርድ ስለማልፈልግ ነው። ጥሩ ነገር ነው የተናገርሽው።
አይ ነው፣ አይ ነው፣ ይሄ አንተን አይወክልም። ይሄ አንተን አይወክልም። ይሄ
No, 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 no፣ እኔንም ባይወክል በዚህ ሚዲያ እንድተላለፍ አልፈልግም።
ይቅርታ፣ እሺ፣ አይ ነው ይሄ ያንተ ቦታ ስለሆነ መናገር አልፈልግም። አይ ነው፣ ህዝቦች ስለሆነ መከላከል አለብን፣ ግዴታ ነው። ምክንያቱም ያንተ የኢትዮጵያ ህዝብ ናቸው፣ ይገባኛል። ግን አለ
አለው ግን ህዝብን ከነካሽ ልዘጋ እችላለሁ ከይቅርታ ጋር።
እሺ፣ ይቅርታ፣ ይቅርታ፣ በጣም ስሜታዊ ሆኜ የተናገርኩበት ጉዳይ ነው። ግን እኛ ከኢትዮጵያኖች ጋር ምንም ችግር የለብንም። ይሄ ሰውዬ ግን አንድ ነገር የምናገረው የምፈልገው ነገር ይሄ ነገራ የሚባለው ሰውዬ ግን በጣም በመንግስት ደረጃ ራሱ የሆነ የተወሰነ ምንድን ነው እሱ የሆነ ለምንድን ነው የሆነ እርምጃ የማይወሰድበት? ለምንድን ነው አፉን መዝጋት? ምክንያቱም ይሄ እኮ ለጦርነት የሚገፋፋ ነገር ነው የሚናገር ያለው። እና እናንተም like በ mass media ችሁ እንደዛ መደረግ እንዳለበት ብትነግሩልኝና ብትመክሩልን እንፈልጋለን። ምክንያቱም ይሄ ያለው ዝምድና ቀጥሎ ለመጪው አሁን እኮ ዓለም አገሮች በአንድ ላይ ተሰብስበው ቁጠባቸውን የሚያሳድጉበት ጊዜ ነው እንጂ ለምንድን ነው colonization አይነት ነገር አስተሳሰብ ለምን ይመጣል? ለምን የሰው ደም ይፈሳል? አሁን ገባህ?
Thank you so much.
በጣም ይሄ ሰውዬ መነገር አለበት ደሴ። እሺ፣ እኔ በጣም እከታተለዋለሁ ፕሮግራምህን። አመሰግናለሁኝ። ስለ ኤርትራ ያለህን positive አስተያየትና አመለካከት አመሰግናለሁ። እናም ጥሩ አስተያየትና አመለካከት እያመጣን ነው ስለ ኢትዮጵያ ያለን፣ ገባህ? ስለ ኢትዮጵያ ሁሉም ነገር ጥሩ እየሆነ ነው እና ይሄ ነገር እንዲኮላሽ አልፈልግም።
Thank you, thank you.
እናንተም ደግሞ ምከሩት ይሄንን ሰውዬ፣ በእናትህ አፍህን ዝጋልን ምናምን በሉ።
እሺ፣ thank you በጣም።
እሺ።
እሺ፣ okay። ብዙ ስልክ የተደወለ ነው፣ የግድ ለማቆም እገደዳለሁ። ወደ መጨረሻ መናገር የሚፈልገው ነገር አለ። ኢትዮጵያና ኤርትራ ውስጥ የመጣውን ሰላም አንዳንድ ለቀልድ አይደለም ማየት ያለብን። ቅድም ኢቴ እንዳለችው ዘመኑም የሚፈልገው አብሮ ማደግን ነው። አውሮፓውያን ሀብታሞች ናቸው ለብቻቸው ቢኖሩ፣ ነገር ግን ህብረት ይፈጥራሉ። አሜሪካን ታላቅነቷ ምስጢር መተባበራቸው፣ አንድ ሀገር መሆናቸው ነው። ብዙ የተለያዩ ሀገራት እንደዛም ሆነው ከጎረቤት ሀገራት ጋር ያላቸው ግንኙነት የሚገርም ነው። እኛ ከነሱ መማር አለብን። አይደለም ከኤርትራ ጋር፣ ከሌሎች ጎረቤቶች ጋር በሰላም ማደር፣ በሰላም መዋል አለብን። በሀገር በሀገር ከተመጣ ማንም ከማንም አያንስም። ይሄንን ዝም ብሎ ለፖለቲካ correctness አይደለም የማወራው። በኢትዮ ኤርትራ ጦርነት እንደተጎዳ አንድ ኢትዮጵያዊ ዜጋ ነው የማወራው። ከጦርነት እንደ ኢኮኖሚው እንደተጎዳ፣ ወንድሞቹን እንዳጣ፣ እህቶቹን እንዳጣ ሰው፣ በድጋሚ ወደዛ አይነት ስህተት ውስጥ መንግስታት ወይም ቡድኖች እንዲገቡ እንደማይፈቅድ አንድ ኃላፊነት እንደሚሰማው ዜጋ ነው የማወራው። እኔ የምፈልገው የከበረች፣ የታፈረች፣ በኢኮኖሚ የዳበረች ኤርትራ፣ የታፈረች፣ የተከበረች፣ በኢኮኖሚ የዳበረች ኢትዮጵያ፣ ሌሎችንም ጎረቤቶች ጨምረን አንድ ላይ ብንሆን ሁላ ነው ደስ የሚለኝ። አፍሪካ አንድ ላይ ብትሆን ነው ደስ የሚለኝ። መሄድም ያለብን ወደዛ ነው። ዓለም ወደዛ ነው እየሄደ ያለው። ቅድም ብለዋለች በጥሩ አማርኛ፣ colonization፣ አምባገነንነት፣ ጨፍላቅነት፣ ስግብግብነት፣ ሁሉን ለኔ ማለት ዘመኑም ሃይማኖትም ህልናም የማይፈቅድ የቆሸሸ አስተሳሰብ ነው። በዚህ በቆሸሸ አስተሳሰብ የቆሸሸን ነገር የሚናገሩትን ሰዎች መቃወማችንን እንቀጥላለን። ኢትዮጵያን አይወክሉም። እውነት ነው። መንግስት በዚህ ነገር ገደብ ሊጥል እንደሚገባ እኔም አምናለሁ። ሚዲያ ተገኘ ተብሎ፣ ጋዜጠኛ ነኝ ተብሎ፣ ነፃነት አለ ተብሎ እንደ ልብ ማድረግ አይቻልም። ምናልባት መቀሌ ሄዶ ማድረግ ከቻለ ሊያደርግ ይችላል፣ መቀሌ ያሉት እስኪያዙ ድረስ። እስከዛ ግን መንግስት መላ ማለት እንዳለበት ነው የሚሰማኛል። ነፃነት ገደብ አለው። በነፃ አይደለም የሚመጣው። ነፃነት ነፃ ይመስላል እንጂ ነፃ አይደለም። ሰው የመጣውን ነፃነትንም በአግባቡ በመጠቀም ነፃነታችንን ከጎረቤቶቻችን፣ ከራሳችንም ጋር፣ እርስ በርሳችንም አማራ ከኦሮሞ ጋር፣ ኦሮሞ አማራ ከትግራይ ጋር፣ ከሌሎች ብሔሮች ጋር ለሰላም፣ ሰላም ለመፍጠር ነው መጠቀም ያለብን እንጂ ለመገዳደል መጠቀም የለብንም እላለሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ።